ዩክሬን የምትደራደርበት አቅሟን አስጠብቆላት ለመቀጠል ጥረት እያደረገ ይመስለኛል የባይደን አስተዳደር።
ዩክሬን በአሁኑ ሰዓት ተደራዳሪ ሀገር ሆና የመቅረብ እድል የላትም።
ስጋት ውስጥ የሚያስገባ አይነት ጥቃት የሚፈጸም ከሆነ በኒውክሊየር የታገዘ ያጸፋ ምላሽ እንመልሳለን።
ዝቅ ያደረጉት ኒውክሌር ለመጠቀም ቁልፏን ለመጫን ነው እንጂ ቁልፏን ላለመጫን አይደለም።
88% ዓለም አለኝ ከምትለው የኒውክሊየር ጦር መሳሪያ በእጃቸው ያደረጉ ሀገራት እንዴት ነው በእሳት የሚቀልዱ?
የአሜሪካ ጦር እዛው ገብቶ የሚሳተፍበትን እድል ሊፈጥር የሚችል በመሆኑ ጦርነቱም ቀላል አይሆንም።
ይሄ አንድ ሲደመር አንድ እኮ ነው፣ ቀላል ጉዳይ ነው።
You are talking me
Point ግን አይደለም፣ ተቃራኒ መሆንም አለብና በጉዳዩ ላይ ግድ እኮ አንተ ጋር ልመሳሰል አልችልም።
የፑቲን ሀሳብ በተቃራኒ ማውራት አንችልም። ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ ተመልካቾች። ነፂ እንዴት አለ?
መልካም
አለን። እንግዲህ ከቅዳሜው ከፕሮግራማችን በኋላ ድጋሜ ረቡዕ ተገናኝተናል። ከ2 ሰዓት ከ3 ሰዓት በኋላ ከኤንቢሲ ማታ በኋላ የሚተላለፈው ፕሮግራማችን ነው። ቅዳሜ ያነሳነው ጉዳይ እንግዲህ ከጦር መሳሪያ ጋር በተገናኘ፣ ከጦርነት ጋር በተገናኘ የትኛው ኃይል፣ የትኛው ኩባንያ፣ የትኛው giant company አትራፊ ይሆናል፣ የሚጎዱት እነማን ናቸው የሚለውን ከሰብአዊነት ወይም ደግሞ ከሰብአዊ ቀውስ አንጻር በርካታ ጉዳዮችን አንስተናል። ዛሬ ደግሞ እንደምታውቀው ዓለም ላይ እንደምንለው ብዙ ነገሮች ይከሰታሉ። በዋናነት የምንመለከተው ግን የፕሬዚዳንት ባይደን ውሳኔ አታካምስ ለዩክሬን መስጠትና እሱን ተከትሎ ደግሞ ፕሬዚዳንት ቭላዲሚር ፑቲን ያሳለፉት ውሳኔ ወይም ደግሞ የኒውክሌር ማሻሻያው ላይ ፊርማቸውን አስቀምጠዋል። ይህ ነገር ወደ ምን ይወስዳል? ዩክሬንም ጥቃት ሰንዝራለች እነዚህን የጦር መሳሪያዎች በመጠቀም፣ እሱን በስፋት እንመለከተዋለን። ከዛ በፊት ግን የጎረቤታችን ሶማሌላንድ ምርጫ ትልቅ ብዙ እንደውም የአሜሪካ ኤምባሲ አንድ የሰጠው መግለጫ ነበረ። የቀጠናው ሀገራት ሊማሩበት የሚገባ obviously ነው። በዚህ ልክ ተቃዋሚ ፓርቲ 63 ነጥብ ምናምን ወደ 64 የተጠጋ ውጤት በማምጣት እነ ሙሴ ቢሂ እንግዲህ አብዲ ተሸንፈዋል። 34 አካባቢ ነው ያመጡትና እሱን ስትመለከት ምን ያህል ዴሞክራሲያዊ ምርጫ እንዳደረጉ ነው የሚያሳይህ። Plus ሰላማዊ ነው። እስካሁን መንገድ ዘግቶ ጎማ ሲያቃጥል ያየኑ ሰውም የለም። እንዴት እንዳስቀኑኝ።
አዎ ልክ ነህ ቢኒ። የሶማሌላንድ ምርጫ እውነት የሚያስቀና ነው። በተለይ በምስራቅ አፍሪካ ብቻ ሳይሆን በመላው አፍሪካ ላይ የምርጫን ልምድ ለሚያውቅ ወይም ደግሞ ለምንከታተል ሰዎች እንደ ሶማሌላንድ አይነት ዲሞክራሲ በጥቂት ሀገራት ነው ያለው። እንደዚህ ሰላማዊ የሆነ የስልጣን ሽግግር እንደው በጣት የሚቆጠሩት ለምትችል ነው። ቦትስዋናን ሌላ ማናውቃለሁ አፍሪካ ሀገር እንዲህ maybe ደቡብ አፍሪካ፣ ጋና እንደዚህ በጣት የሚቆጠሩ ናቸው አይደለ? እና ሶማሌላንድ ደግሞ በሆነ ሀገር ውስጥ ሆና ግን still ደግሞ ከ91 ጀምሮ independently act ስታደርግ ወይም ሉዓላዊነቷን አስከብራ ስትንቀሳቀስ በነበረችባቸው ዓመታት ስድስተኛ ምርጫዋን አደረገች። ስድስተኛ ሰላማዊ ምርጫና እንዳልከው የሚያስቀና አይነት ምርጫ ነው። ይሄኛው ምርጫ ግን ለኢትዮጵያ ደግሞ በተለይ ከሶማሌላንድ ጋር የባህር በር ለማግኘትና የባህር ኃይል ለመስራት ወይም ለመገንባት የሚያስችል memorandum of understanding ወይም መግባቢያ ሰነድ እንደተፈራረመ ሀገር ምን ማለት ሊሆን ይችላል የሚለው ነገርም በተመሳሳይ I think መታሰብ አለበት። ምክንያቱም ያው ባለፈው ስንል እንደነበረው ሁለት ተፎካካሪ ፓርቲዎቹ የተሸነፈውም አሁን አዲስ አሸንፎ የመጣው ማስተዳደር በጉዳዩ ላይ በምርጫ ቅስቀሳ ወቅት በተለይ ለነጻን ለእውቅና የሚለውን ነገር በጣም ሲቀጥሉበት ነበረ፣ በጣም ሲቀሰቅሱበት ነበረ። በተወሰነ ግን አሁን የመጡት ሰውዬ ሮይተርስ ላይ አንድ ዘገባ እያየው ነበረ። ምናልባት ከሶማሊያ ጋር ያላቸውን ግንኙነት ማጠናከር የሚፈልጉ አይነት ሰው ሊሆኑ ይችላሉ የሚል አይነት ሀሳብም ተሰንዝሮ እያየው ነበረ ሮይተርስ ላይ። እና በስፋት ደግሞ እና አልጀዚራ ላይም ሌሎችም የቀጠናው ጋሮ ላይንም ምናምን በምስራቅ አፍሪካ የሚታተሙት ላይም ደግሞ ከተመለከትክ ከኢትዮጵያ ጋር የተፈረመው ስምምነት ላይ እሱን አጠናክረው እንደሚገፉበትና እንዲያውም ተግባራዊ ለማድረግ በጣም ብዙ ስራዎችን ሊያከናውኑ እንደሚችሉ ሲገለጽ ነበረ። እና በዚህኛው ሂደት ላይ የኢትዮጵያ እንኳን ደስ አላችሁ ማለቷ አዲስ ነገር አይደለም። ኢትዮጵያ በውጭ ጉዳይ ሚኒስቴር በኩል ብላለች። ግን ሌላ ተጨማሪ ሀገር ጅቡቲ ነች። አሁን ጅቡቲ ለአዲስ ለተመረጡት የሶማሌላንድ ፕሬዚዳንት የእንኳን ደስ አላችሁ መልእክት ልካለች። እና ከቀድሞ የነበረው ማን ነበረ የተሸነፈው? ከሳቸው ጋር ግንኙነቷ ጥሩ አልነበረም። ጅቡቲ ከሙሴ ቢሂ ጋር ጥሩ ግንኙነት አልነበራቸውም። አሁን አዲስ ከተመረጡት ሰውዬ ጋር ግን እንኳን አደረሰ እንኳን ደስ አላችሁ መልእክት መላክ ብቻ ሳይሆን ሁለቱ ሀገራት መልእክታቸው ላይ ማለት ነው፣ ሁለቱ አካላት ሀገራትና ግዛት እንበለው አይደል፣ ያው de facto state ስለሆነ አብረው ሊሰሩ የሚችሉበት አይነት አጋጣሚ እንዳለም ጭምር ፍንጭ የተሰጠበት አይነት ሀሳብ ተሰንዝሯል። እና ጅቡቲም በዚህኛው አካሄድ ላይ መምጣቷ አሁን እንደ ኢትዮጵያ ያለ ሀገር ዲፕሎማሲያዊ እድሎችን አይደለ አጋጣሚዎችን የሚቃኘው፣ ተስፋ የሚያደርገው ምን ሊሆን ይችላል የሚለውን ነገርም ሊያስመለክተን ይችላል። ባለፈው ሳምንት እንዳልኩት የነ ትራምፕ የአፍሪካ የውጭ ግንኙነት ፖሊሲ የሚቀርጹ የሚያማክሩ ሰዎች በአደባባይ ለሶማሌላንድ እውቅና እንስጣት የሚል ቅስቀሳም ጭምር ሲያደርጉ ተስተውለዋል። እና እውነት የትራምፕ መምጣት ለዚህ ቀጠና ምን ሊያመጣ ይችላል የሚለውን ነገርም ወደፊት አብረን የምናየው ሆኖ እኛ ኢትዮጵያ ግን ያው እየተለወጠ ካለው የቀጠናው የጂኦፖለቲክስ እንቅስቃሴ ጋር አብሮ diversify ማድረግ I think ይፈልጋል።
ይፈልጋል። አዎ፣ ቀጠናው እሱን የሚፈልግ ነው። እንዳልከው አብድራህማን መሐመድ አብድላሂ የሚባሉት እንግዲህ አሁን ፕሬዚዳንት ሆነው የመጡት ከዚህ በፊት በጣም ብዙ ልምድ አላቸው። Foreign minister ም ነበሩ። በሶቪየት ዘመንም ጭምር ሞስኮ ውስጥ የተለያዩ የዲፕሎማሲ ስራ ይሰሩ ነበረ። ትልቅ ልምድ አላቸው በፖለቲካው። በህዝብ ተወካዮች ምክር ቤትም እስካሁን ድረስ የሚሰሩ ናቸው። አፈጉባኤም ነበሩና በጣም የእንትን ልምዳቸውን ስትመለከተው የአፍሪካ ቀንድ ላይ ያለውን ፖለቲካ ማራመድ የሚችል አይነት፣ ተባብረው የሚሰሩ ከሆነ ከቀጠናው ሀገራት ጋር የተወሰነ እርምጃ መሄድ የሚችሉ አይነት ልምድ ያላቸው ሰው እንደሆነ፣ እድሜያቸውም ወደ 69 ከምናምን ስለሆነ በጣም ጥሩ experience፣ ያው አሁን ትልልቅ ሰዎች ናቸው አይደለ? በአሜሪካ ፖለቲካ እንኳን ስትመለከተው 70 ውስጥ ያሉ ሰዎች ናቸው እና ከብዙ መነጽር ስትመለከታቸው ዞሮ ዞሮ ልምድ ያላቸው ሰው ናቸው። ትክክለኛ ለአፍሪካ ቀንድ የሚመጠን ስራ ይሰራሉ አይሰሩም የሚለው ነገ ከነገ ወዲያ የሚታይ ነገር ነው። እንዳልከው ግን አንዳንድ ጥያቄ የሚያነሱ አሉ። ያም ሆኖ ምርጫ ሲቀሰቅሱ አንደኛ ያስቀመጡት ነገር የሶማሊላንድን እውቅና ማሰጠት የመጀመሪያ ስራቸው ነው። ሶስቱም ተፎካካሪዎች እነ ሙሴ ቢሂን ጨምሮ ሶስቱም ተፎካካሪዎች አሁንም ተመራጭ የሀገርነት እውቅና ማግኘት ከ33 ዓመታት በኋላ እውን እናደርጋለን የድምፅ መቀስቀሻቸው ነው። ስለዚህ ይሄ ነገር ደግሞ ያየነው ስለሆነ ምርጫ ላይ፣ በሶማሌላንድ ምርጫ ላይ ቀልድ የለም ማለት ነው። ስለዚህ ልክ ዶናልድ ትራምፕ መፈጸም አለባቸው፣ ካልሆነ ሪፐብሊካኖቹ የሚበሉበትን አጋጣሚ ሊፈጥሩ ይችላሉ እንደሚባለው አይነት ነገ ከነገ ወዲያ በካርዳቸው ሊቀጧቸው ይችላሉ፣ ማለትም በሚቀጥለው ምርጫቸውና ከዚህ አንጻር የማስፈጸም ነገር ይኖራል። ሲያስፈጽሙ ደግሞ የሀገርነት እውቅና የሚመጣው ኢትዮጵያ ጋር የተፈራረሟት የመግባቢያ ሰነዷ እሷን በማስተግበርና ባለማስተግበር ላይ መሰረቱን ያደረገ ጉዳይ ስለሚኖር ሁኔታው ከኛ ጋር ብዙም ሊጋጭ አይችልም ብዬ አስባለሁ። የሚደንቅህ ደግሞ ሀሰን ሼክ ማህሙድ የሶማሊያው ፕሬዚዳንትና ጠቅላይ ሚኒስትራቸው እንኳን ደስ አሉት ብለዋቸዋል። እና በእርግጥ አንድ አካል ነን ብለው ስለሚያስቡ ላይሉ አይችሉም።
አብረን አንድ እንሆናለን ጥረቶችም አሉ፣ ይሄ የምክክር ጥረቶችም አሉ አይደል እርስ በርስ። ስለ ሶማሊያ ካነሳን ግን ባለፈው ጀምር የነበረው የጁባላንድ ወታደሮቿን አስጠጋች። ሶማሊያ ወደ ጁባላንድ ግዛት የሀገሪቱን ወታደሮች ከጁባላንድ ክልል እውቅና ውጪ ሽብርተኝነትን መዋጋት የሚል ምክንያት ነው ያቀረበው የሀሰን ሼክ አስተዳደር። ግን ጁባላንድ ደግሞ ምርጫ አካሂዳለሁ እያለ ነው ግዛቱ በራሱ እና ያንን ተቃውሞ ወታደሮችን አስጠግቷል። እና የሶማሊያ ፖለቲካ በጣም በዚህ በምስራቅ አፍሪካ ቀጠና፣ በዚህ በአፍሪካ ቀንድ ቀጠና ላይ በተለይ በጣም ከፍተኛ ትኩሳትን ይዞ እየመጣ ያለ ሁኔታ ነውና አልሸባብ ምናምን አይደለም። አሁን point ኡ የውስጥ ፖለቲካው አለመረጋጋት፣ እነ ጁባላንድ እነ ፑንትላንድ እያራመዱ ያለው አቋም። ከዚህ ቀደም ፑንትላንድ ነበረች አይደለ ያቋርጣ የነበረው፣ አሁን ጁባላንድም ተጨምራለች። እሱም ብቻ ሳይሆን ደግሞ የሀሰን ሼክ አስተዳደር ወታደሮቹን ወደ ጁባላንድ አስገብቷል ሽብርተኝነትን እዋጋለሁ በሚል። እና ይሄ mistrust፣ እርስ በርስ አለመተማመን እየተፈጠረ ነው። እና በዚህ አይነት involve በሚያደርግ የፖለቲካ ስነ ምህዳር ውስጥ ጥቅምን ማስከበር፣ የአካባቢውን ሰላምና ጸጥታ፣ ለኢትዮጵያ አዋጭ የሚሆነው ምንም ወደድንም ጠላንም ሰላም ቢኖር ነው። በነገር ላይ አይደለ ሶማሊያ ውስጥ ከሰላም አስከባሪ ኃይሉም ተገለናል። ከዛ ግብጽ ነች እዛ ያለችው፣ እነ ኤርትራ ናቸው የነ ሀሰን ሼክ አጋር አይደል። Track record ኣቸውን ደግሞ ይኸው ባለፉት ዓመታት የመጡበትን track record እነዚህ ሀገራት እና ትንሽ ጠንካራ የዲፕሎማሲ ስራ ከኢትዮጵያ የሚጠበቅ ይመስለኛል። የሶማሊያን ፖለቲካ አረጋግቶ መቀጠል የኛም የኢትዮጵያም ኃላፊነት ነው ብዬ ስለማምን።
More መረጃዎቹን እንትን ማለት ስለሌለብን ነው እንጂ አንዳንድ ደስ የማይሉ እንቅስቃሴዎች አሉ። በዚህ በአፍሪካ ቀንድ ይሄኛው ሀገር ይሄኛው መሪ ማለት አስፈላጊ ስላልሆነ ነው እንጂ እንዳልከው ግን እዚህ ሶማሊያ ላይ ያለው ነገር የግብጽ አመጣጥም ትንሽ ኢትዮጵያ ላይ ያነጣጠረ መሆኑን ከዚህ በፊት ሁለት ሶስት ፕሮግራማችን ላይ በደንብ አውርተነዋል። 10,000 ወታደር የማስፈር ፍላጎቷ የሚገርም ነገር ኢትዮጵያ በአትሚስ ውስጥ 3,000 አላት። ከ bilateral ግንኙነት ደግሞ በሁለቱ መንግስታት በኩል በተደረገ ስምምነት 7,000 አላት ተብሎ አይደለም የሚታሰበው፣ እኩል 10,000 እንዲመጣ፣ በእርግጥ የኢትዮጵያ ከዛ በላይ ሊሆንም ይችላል፣ ግን 10,000 10,000 ኢትዮጵያን በትክክል መተካት ይሄ AUSSOM የሚባለው አሁን እነ ቡሩንዲ፣ እነ ኬንያ፣ ጅቡቲ፣ እነ ዩጋንዳ የመሳሰሉ ሀገራት ካሉበት እኛ አልነበርንበት አለ አትሚስ ላይ። አሁን በሚቀጥለው ላይ ግን AUSSOM ካሉት ላይ ደግሞ ከሱ ላይ ጥር ላይ በሚተካው ኢትዮጵያ አትሳተፍበትም እና ይሄ በግልጽ ያስቀመጡት ነገር ስለሆነ ቀጠናው እንዲህ አይነት አስፈሪ የሆነ የፖለቲካ መጋጋል ባለበት አጋጣሚ ሶማሌላንድ ደግሞ በራሷ ዴሞክራሲያዊ ምርጫ አድርጋ በዚህ ልክ አዲስ ፕሬዚዳንት ማምጣቷ አዲስ መንፈስ ለዚህ ቀጠና ያመጣል የሚል ተስፋም ብቻ ሳይሆን ስጋትም ሊኖረው ይችላል። Obviously ግን አንድ መሰረታዊ ነገር አለ። ኢትዮጵያ የባህር በር ያስፈልጋታል። አንድ መሰረታዊ ነገር አለ። ሶማሌላንድ የፈለገ ብትፈራገጥ ደግሞ ሀገር የሚባለውን እውቅና ማግኘት አለባት። ስለዚህ ይሄኛውን ነገር balance ለማድረግ፣ ምርጫ እንደቀሰቀሱበት balance ለማድረግ ደግሞ ደፋር ሀገር፣ ተጠቃሚ ሀገር፣ አሜሪካ እውቅና ብትሰጣት ለሶማሌላንድ እኮ እውቅና ሰጠች ተብሎ politically ዝም ነው የሚባለው። ኢትዮጵያ ከሰጠች ግን የምታገኘው political leverage ትልቅ ነው አይደለ? ስለዚህ ቀድሞ መገኘት የሚሉ ነገሮች recommendation ምናምን ሳይሆን obviously እንደዛ ካላረክ ማንም አይሰማም።
አካባቢውን እንግዲህ
ዋጋ ካልከፈልክ ማንም አይሰማም።
ግን ሰላምና ጸጥታ የሚለው ነገርም በጣም መሰረታዊ ነው ለኢትዮጵያ የትኛውም የምትሄድበት መንገድ የኢትዮጵያ፣ ምክንያቱም ቀይ ባህር ከዚህ በፊት አንስተነው እንደነበረው የኢትዮጵያ ሁሉ ገቢ ወጪ በዛ አይደለ የምንልከው የምናስገባው፣ እና ቀይ ባህር ላይ የሆነ ችግር ተፈጠረ ነው ሶማሊያ ውስጥ ብቻ አይደለም። እነ ሀውቲ ጠንካራ፣ አሁን የመን ውስጥ ያሉት እነ ሀውቲ ጠንካራ የሆነ ከዚህ በላይ እንገለጥ ቢሉ ወይም ጠንካራ የሆነ ጥቃት መሰንዘር ቢጀምሩ ወይ ደግሞ ሱዳን ውስጥ ያለው በፖርት ሱዳን አካባቢ ላይ ያለው ሁኔታ ስነ ምህዳሩ ቢበላሽ፣ እንደዚህ የፖለቲካ ውጥረቶቹ ብቻ ሳይሆን በየትኛውም ሀገር ላይ ያለ የሆነ ችግር ወደ ጸጥታና አለመረጋጋት በቃ ሰላሙን የሚበጠብጠው ከሆነ indirectly የኢትዮጵያን የ economical ብሔራዊ ጥቅም ነው affect የሚያደርገው። እና for that reason የሰላምና ጸጥታውን ጉዳይ ከተከታተልከው ደግሞ፣ ያው እንደተከታተልከው ደግሞ ከሰሞኑ ያለው ነባራዊ ሁኔታ ሶማሊያ ፖለቲካ ውስጥ የሶማሌላንድ ምርጫ በሰላም ይጠናቀቅ እንጂ ሶማሌላንድ ውስጥ ሰላም አለ ብቻ ብለህ የተቀረው ሶማሊያ ላይ የምትወው አይደለም። ለዛ ነው በአፍሪካ ሕብረትም ውስጥ የሚሆን ብቻ በየትኛውም የዲፕሎማሲያዊ መንገድ የአካባቢውን ሰላምና ጸጥታ የማረጋገጡ ጉዳይ ላይ ኢትዮጵያም በዚህ ታሪኳ ይታወቃል አይደል? በዲፕሎማሲያዊ መንገዶች ሰላምና ጸጥታን በማስከበር ረገድ በጣም ጥሩ የሆነ ታሪክ ነው ያላት እና ያንን ታሪክ መድገም ማለት ነው፣ ሌላ አዲስ ነገር አይደለም።
አንዳንድ ነገሮችን ስትመለከት አንዱም መጣ አንዱም ሄደ ብለህ የምትደሰትበትም የምትከፋበትም ነገር አይደለም። ሁሉም የብሔራዊ ጥቅሙን፣ ሁሉም የራሱን ሀገር፣ የራሱን ግዛት፣ የራሱን የፖለቲካ ፍላጎት የገባውን ቃል የማስፈጸምና አካባቢው ላይ በራሱ መንገድ የመሄድ ነው እንጂ የተለየ እንዳልኩ የሆነ ሰው ስለመጣ ለአንተ ትልቅ አይነት የፖለቲካ ጥቅም ይዞ ሊመጣ አይችልም፣ ጉዳትም ይዞ ሊመጣ አይችልም። ነገር ግን አንተ አመጣጥነህ በግራም በቀኝም ያለውን እንደ ትልቅ ሀገር 120 ሚሊዮን ሕዝብና ከዛም በላይ ይዘህ ይሄን ወዴት ነው የማፈሰው ብለህ ማሰብ ይጠበቃል። ከኢትዮጵያ መንግስትም በኩል ከህዝቡም ብዙ ነገሮችን ይፈልጋል። የሶማሊላንድ ጉዳይ እንዲህ በቀላሉ የሚታይም ሳይሆን ለእኛ አንድ life changing የሆነ ለኢትዮጵያ ትልቅ ለውጥ ሊያመጣ የሚችል environment ም ሊፈጥር ስለሚችል ነው እና ከአካባቢው ካሉት አካባቢዎች አሁን ግልጽ የሆነ ነገር ሶማሌላንድ ነው አለ ተስፋ ያላት። ተስፋ ስለ ለአንድ ሀገር base ብትመሰርት፣ የኢኮኖሚ ትብብር ብትፈጥር ምናምን፣ ሌሎቹ በአብዛኛው ተይዘዋል። ጅቡቲን መቼስ አታነሳትም። ምንም እንኳን ትልቅ አጋራችን ብትሆን ከ95 በላይ ምናምን በመቶ የሚሆነው ንግዳችን በዛ በኩል ወይም ገቢ ወጫችን ቢመሰረትም ሁኔታዎች ግን አሁን ደግሞ አዲስ ኃይል አዲስ መንፈስ ይዞ ሊመጣ የሚችለው የሶማሌላንድ ጉዳይ ስለሆነ ትልቅ opportunity ሊፈጥር ይችላል ለቀጠናው ሀገራትም ተብሎ ይታሰባል። ዞሮ ዞሮ እንመለስበታለን እንዲህ አይነትን ጉዳይ። እንግዲህ ከሳምንቱ የመካከለኛው ምስራቅ ጉዳይንም አብረን ልናነሳው እንችላለን። በእርግጥ ውጥረቶች ቀጥለዋል። ያው መተኳኮስ የተለመደ ስለሆነ ነው። ነገር ግን የዛ አውሮፓ ላይ ያለው ፖለቲካ አሁን በትክክል እክል እስካሁን ስንፈራቸው የነበሩ ነገሮች የደረሱበት አጋጣሚ አለ። የፕሬዚዳንት ባይደን እንግዲህ 2 ወር ቀርቷቸዋል አይደለ? January 20 ወይም ደግሞ በእኛ ጥር 12 ላይ ነው ከስልጣናቸው የሚነሱት ወይም ደግሞ ነጩን ቤተ መንግስት ለቀው የሚሄዱትና 2 ወር ሳይሞላ ሊያደርጉት የፈለጉት ነገር በዛ አካባቢ እኔ ምን ይሄን ያህል ሰላም አይፈልጉም እንዴ ፕሬዚዳንት ባይደን እስከምትል ድረስ፣ ትራምፕ ከመጡ የዛን አካባቢ ፖለቲካ ይቀይሩታል፣ ትራምፕ ከመጡ ለዩክሬን የሚደረግ ድጋፍ ሊያስቆሙ ይችላሉ በሚል በ2 ወር ውስጥ ይህን አይነት ጫጫታ፣ ላለፉት 2 ዓመታት ያላደረጉትን ነገር፣ 2 ዓመት ከ6 ወር ባለፈው ጦርነት ያላደረጉትን ነገር፣ እነዚህ ረጅም ርቀት ተወንጫፊ ሚሳይል system ኦች ወይም አታክምስ የሚባሉትን ሳይሰጡ 2 ወር ቀርቶኛል፣ እንግዲህ ካላሸነፍኩ ምን ይደረግ፣ ጦርነቱን አባብሼ ልቀጥል በሚል መልኩ በሚመስል ትንሽ ሩሲያና አሜሪካንም ከባድ ቅራኔ ውስጥ ከእስካሁኑ ከቀዝቃዛው የዓለም ጦርነት በኋላ አስፈሪው የሚባለው ቅራኔ ውስጥ አስገብተው ሄደዋል ማለት ትችላለህ። እና ትንሽ አስቸጋሪ ነው። እውነት ጦርነትን እንደው በፊት በፊት እኮ ሪፐብሊካኖች ናቸው አለ ጠንካራ፣ እነ ጆርጅ ቡሽ የሚያስፈጽሟቸው ጥቃቶች የከፋ ናቸው ምናምን ይባል ነበር። እነ ትራምፕ እነ ቃሲም ሱሌማኒ ላይ ጥቃት ሲያስፈጽሙ ይባል ነበር። አሁን ግን ዴሞክራቶቹ በዚህ ልክ ጦርነትን አመቻችተው መሄድ፣ ጦርነት ተባብሶ ዓለም ላይ እንዲቀጥል የማድረግ ነገር ባይደን በጣም አስቸጋሪ ስራ እንደሰሩ ይሰማኛል። ግን ምናልባት እነዚህ Army tactical ballistic missile የሚባሉት ስርዓታቸው ዩክሬን ውስጥ መግባቱ ያን ያህል ለውጥ ያመጣል አያመጣም የሚሉ ብዙ ጥያቄዎች አሉ። ለውጥ ሊያመጣ ይችላል። Obviously የሩሲያን ጦር ጫና ውስጥ ያስገባዋል። ነገር ግን እነዚህ አታክምስ የሚባሉት አሁን የተሰጡት የጦር መሳሪያዎች እጃቸው ላይ ነበሩ። እነ ፕሬዚዳንት ቮሎዲሚር ዘለንስኪ ሲጠቀሟቸው ነበረ። የተጠቀሟቸው ደግሞ በእነዚህ ሩሲያ የያዘቻቸው በሚባሉት በአራቱ ግዛቶች ውስጥ ነው። ግን አራቱ ግዛቶች ውስጥ ደግሞ ሩሲያ በየጊዜው በሆነ ቀን፣ በ2 ቀን፣ በ3 ቀን አንድ መንደር ወደ ራሷ ስታስገባ አታከምስን እየተጠቀሙ፣ ምንም እንኳን የሩሲያ ትክክለኛው ሩሲያ ፌዴሬሽን ውስጥ ባይገቡም ግን አታከምስን እየተጠቀሙ በነዛ አካባቢዎች ላይ፣ ሩሲያ በያዘቻቸው አካባቢዎች ላይ ጥቃት ሲሰነዝሩ ነበር። ሩሲያ ግን ወደፊት advance እያደረገች ሄዳለች። ስለዚህ ለውጥ ሊያመጣ ይችላል አይችልም፣ ጫና ይፈጥራል። Obviously ደግሞ እነዚህ አታከምሶች ሊሄዱ የሚችሉት 300 ኪሎ ሜትር ነው። በዚህ አጋጣሚ ደግሞ ሩሲያ የራሷን buffer zone በሚል ምክንያት የፈጠረችው ነገር አለ። ያን ያህል ጫና ላይፈጥር ቢችልም እነ ፑቲን ጫና ውስጥ አልገቡም ማለት አይደለም። እነ ፑቲን ቀይ መስመራችን፣ ቀይ መስመራችን ሲሉት የነበረው ነገር አልተነካም ማለት አይደለም እና ግን የነ ፕሬዚዳንት ባይደን ውሳኔም አደገኛ ነው። እነ ፑቲንም ውሳኔያቸውን ስላወቅን እንመጣበታለን።
እነ ፑቲን የኒውክሌር doctrine ማሻሻያ ፈርመዋል እና እንዳልከው እንመለስበታለን። የአታካምስ የሚባሉትን የጦር መሳሪያዎች ወይም የሚሳኤል system እንዳልከው ነበራት ዩክሬን ስትጠቀምባት፣ ማለት ተጠቅማ ታውቃለች ከዚህ ቀደም። አሁን ላይ ስትጠቀም ምን አዲስ ነገር ይኖራል የመሳሰሉት የሚሉ ነገሮች አብረው መጠየቅ አለባቸው። ግን በመርህ ደረጃ ወይም እንደው ጉዳዩን ጠቅለል አድርገህ ስትመለከተው ለምንድን ነው የባይደን አስተዳደር ለምሳሌ አሁን ጉዳዩን እንዲወስን ያደረገው? ባለፉት 2 ዓመት 1000 ቀን ሞላው ትላንት በነገር ላይ አይደል? እንግዲህ ባለፉት 1000 ቀናት፣ 990 ምናምን ቀናት ይህንን ውሳኔ ሳይወስን፣ ምክንያቱም ዩክሬን ስትጠይቅ ከርማለች። በተደጋጋሚ የምዕራቡን ዓለም ሀገራት ስትጠይቅ ቆይታለች እና ለምንድን ነው የባይደን አስተዳደር አሁን መፍቀድ የፈለገው የሚለውም አንድ መሰረታዊ ጥያቄ ነው። ሌላኛው ደግሞ በጦርነቱ ላይስ ምን ሊሆን ይችላል? አሁን በሁለቱ አካላት በዩክሬንና ሩሲያ ጦርነት ላይ ምን ማለት ሊሆን ይችላል የሚለው ነገር። ከዛ ሶስተኛው አብረን የምንመለከተው ደግሞ የኒውክሊየር ጦርነት ስጋት አይደል? የኒውክሊየር ጦርነት ስጋት አለው። ምክንያቱም አሁን ፑቲንም የኒውክሊየር doctrine ኑን አሻሽሏል። እነ ፔስኮቭም ሲናገሩ ነበር አይደል? የክሬምሊን ቃል አቀባይ የኒውክሊየር አጸፋ ምላሽ ሊሰጥ እንደሚችል ፍንጭ ሲሰጡ ነበር። ግን really የኒውክሊየር ጦርነት ስጋት አለ ወይ? አሁን በጣም ብዙ መገናኛ ብዙሃንም እያነሱት ነው የኒውክሊየር ጦርነት ስጋት አለ የሚለውን ጉዳይና so really የኒውክሊየር ጦርነት ስጋት አሁን ላይ ባለው ነባራዊ ሁኔታ አለ ወይ የሚለውን ነገሮች አብረን እንመለከታቸዋለን። እንግዲህ በአሜሪካዎቹ ዘንድ እነ ባይደን እንደ immediate cause አድርገው ያቀረቡት ወታደሮቻቸውን እዛ ለማስገባት የሰሜን ኮሪያ ወታደሮች ቁጥራቸው ከ10,000 በላይ የሆነ ኩርስክ የተባለ በሚጠራው የሩሲያ ቀጠና ውስጥ ወይም ክልል ውስጥ ገብተው ዩክሬንን መዋጋት ጀመሩ። ከዚህ ቀደም አልነበሩም ማለት ነው። Obviously አልነበሩም ከዚህ ቀደም፣ according to US officials ነው። በነገር ላይ እንደ አሜሪካ ባለስልጣናት መረጃ ነው። ሩሲያም የአሜሪካ ማለት የሰሜን ኮሪያ ወታደሮች ገብተዋል አላለችም። ሰሜን ኮሪያም ልኬያለሁ አላለችም። የአሜሪካ ባለስልጣናት ናቸው እንትን ያሉት፣ ጉዳዩን ይፋ ያደረጉት። እና እሺ እንግዲህ እነሱን አምነን ይሄንን ነው ምክንያት የሚያቀርቡልን የአሜሪካ ባለስልጣናት። Really ግን ይሄ ነው ወይ የሚለው ጥያቄ አብረው መነሳት አለ። የሰሜን ኮሪያ ወታደሮች ስለመጡ ነው ወይ የሚለውን ነገር ስትመለከት፣ እኔ አሁን እንዴት መሰለ የምመለከተው፣ በጦርነቱ ላይም ለምን አሁን ሆነ የሚለውን ጥያቄ ስታስብ ማለት ነው። አትካምስ መጥቶ ብዙም የሚፈይደው ነገር አይኖርም። እምልህ ሩሲያ ለምሳሌ እስከ 300 ኪሎ ሜትር ርቀት ድረስ አይደለም መወንጨፍ የሚችሉት፣ መምዘግዘግ የሚችሉት። Then ከ300 ኪሎ ሜትር በኋላ የጦር እንትኖቿ ማከማቻ ስፍራዎቿ ልታሸሻቸው ትችላለች። ቀድማ አድርጋው እንደነበር ቀደም ብሎ እስከ 100 ኪሎ ሜትር ነበር። ካስታወስክ የዛሬ ከሆኑ 5-6 ወራት በፊት ገደማ ላይ እንደዚሁ ፈቅደው ነበር አሜሪካዎች። ግን ያኔ እስከ 100 ኪሎ ሜትር ድረስ ብቻ ነው የተፈቀደው። ከዛ እስከ 100 ኪሎ ሜትር ሲፈቅዱ ሩሲያ ምን አደረገች? ወደ ኋላ ሸሸችና እስከ 300 ኪሎ ሜትር ወሰደቻቸው። አሁን ድጋሜ እስከ 300 ኪሎ ሜትር ድረስ የሚለውን ነገር ተወሰደ በነ ባይደን አስተዳደር። ይሄኛውም አሜሪካ በይፋ ሰጥቻለሁ አላለችም። ያው ታሳቢ ማድረግ ያው እንደ መረጃ ለመግለጽ ነው እንጂ ያን ያክል የሚጠቅም ሆኖ አይደለም። ግን አሜሪካ በይፋ ለዩክሬን ሰጥቻለሁ አላለችም። ለዩክሬን ወይም ፈቃድ ሰጥቻለሁ። እነዚህ ነገሮች ምንድን ነው የሚያሳዩ? ወደፊት ሊደረጉ በሚችሉ ሂደቶች ላይ ኃላፊነትን ላለመውሰድ፣ ኃላፊነትን ወይም እኔ አልተናገርኩም፣ የነጩ ቤተ መንግስት እኔ መች ፈቃድ ሰጠው፣ ዩክሬን በራሷ አማካኝነት ነው፣ ከእንትኔ ውጪ ከፈቃዴ ውጭ ወጥታ ነው። ወደፊት እመጣበታለሁኝ ከዚህ ከ nuclear deterrence ጋር በተገናኘ እንዴት እየተጠነቀቁ እንዳለ ሀገራቱና አብረን የምናነሳቸው ነጥቦች ይኖራሉ። አሁን ላይ ግን እንደው የአትካምስ እየተባለ የሚጠራውን የኒውክሊየር ማለት የጦር መሳሪያ አገኘችና ጨዋታው ይቀየራል ማለት አይደለም። ለዩክሬን ታጠቃለች። በተለይ ኩርስክ እየተባለ በሚጠራው ግዛት ላይ ነው እንዲጠቀሙበት የተፈለገው። ለምን ኩርስክ ሆነ? በሌላው ግዛት አካባቢ ላይ አሁን ትላንትና ጥቅም ላይ አውለውታል። ብሪያንስክ የተባለ በሚጠራ የራሷ የሩሲያ ግዛት ውስጥ የኩርስክ ጎረቤት ነች እና በዛ area ላይ ብቻ የተወሰነ ክፍሎች ላይ ብቻ ነው still የባይደን አስተዳደር እንዲመታ ፈቃድ የሰጠው። በሌላ ቋንቋ ሞስኮ ልምታ ቢል አይችልም ማለት ነው። ወይም ከ300 ኪሎ ሜትር ልለፍ ቢል፣ እንደው ያለፈ እንኳ ቢኖረው ብለህ ብታስብ፣ ለምሳሌ ታውረስ የሚባለው 500 ኪሎ ሜትር ይሄዳል አይደል? ይህ 500 ኪሎ ሜትር ሄዶ 500 እንዲመታ አይፈቀድም። የጀርመኑ ማለት ነው። የእነሱ 300 ኪሎ ሜትር ነው። እንደው አቅሙ ኖራቸው ቢባል እንኳን፣ ስለዚህ የሆነ እየተጠነቀቁ ያለው ነገር እንዳለ still ታሳቢ ማድረግ ይፈልጋል ብዬ አምናለሁኝ። ስለዚህ ለምንድን ነው የባይደን አስተዳደር አሁን ይህንን ነገር ማከናወን የፈለገው የሚለውን ጥያቄ ስጠይቅ እንግዲህ የተመለከትኳቸው መረጃዎች ምንድን ነው የሚያስረዱት? አንደኛ ቢቻል ወይም ቢሆንለት የሩሲያን ጦር ማዳከም ነው። በጣም የግስጋሴው ቀጥሏል። በጣም ብዙ እንዳልከው አካባቢዎችን እየያዘ ነው። ቢቻል ማዳከም ነው። ካልተቻለ ግን እስከ እንግዲህ ያው ዶናልድ ትራምፕ ሊመጣ ነው ስንል ድርድር አለ፣ 2025 የሰላም የድርድር ዓመት ይሆናል የሚሉ መረጃዎች ይወጣሉ አይደለ? ስለዚህ እዛ ድርድር ቦታ ላይ ሲመጡ ምን ይዘው ነው የሚደራደሩት? አሁን ኩርስክ የሚባለው አካባቢ ላይ የዩክሬን ወታደሮች ያንን ቦታ ይዘው ከቀጠሉ ምንድን ነው የሚሆነው ማለት ነው? የድርድር ጠረጴዛው ላይ ሲመጡ መደራደሪያ ይኖራቸዋል ማለት ነው። ስለዚህ የባይደን አስተዳደር አሁን ኩርስክ ላይ ሰሜን ኮሪያ ገባች የሚለውን ምክንያት አድርጎ አትካምስን ተጠቀሙ ሲል፣ በሌላ ቋንቋ ኩርስክ የተባለ የሚጠራውን ስፍራ ድርድር ጠረጴዛ ላይ እስከሚመጡበት ሰዓት ድረስ ጠብቆ ለመቆየት፣ ከዛ የዩክሬንን የመደራደሪያ አቅም ለመጨመር ያሰበ አይነት አካሄድ አድርጌ ነው የምመለከተው እንጂ more of ወደ ኒውክሊየር ስጋት or ደግሞ ጦርነቱን ለማባባስ አድርጌ አልመለከተውም። ይሄ የዩክሬንን እንትን የዩክሬንን ፍላጎት ወይም ደግሞ ዩክሬን የምትደራደርበት አቅሟን አስጠብቆላት ለመቀጠል ጥረት እያደረገ ይመስለኛል የባይደን አስተዳደር። እርግጥ ነው እስከዛሬ ድረስ ያላደረገበት ምክንያት አንደኛ ምርጫ ነበር እንደምታስታውሰው፣ ምርጫው ላይ ሌላ ጫና ማምጣት አልፈለገም። ስለዚህ ምርጫው ሲያልቅ ጠብቀው ነው እንግዲህ ይሄኛውን ውሳኔ የወሰኑት እና 2 ወር እኮ ማለት በጣም ትንሽ እኮ ነው። በዚህ 2 ወር ውስጥ ያን ያክል ተአምር እንደማይመጣ፣ 2 ዓመት ተዋግተው ለውጥ ያላመጡበትን ጦርነት በ2 ወር ውስጥ ለውጥ እንደማያመጡበት by default ይታወቃል። አንድ ሲደመር አንድ ጉዳይ ስለሆነ፣ ስለዚህ ምንድነው ዋናው ግባቸው ስትል ቀጣይ ወደ ድርድር ጠረጴዛ ላይ ሲመጡ ወደ ሁለቱ አካላት የመደራደሪያ አቅማቸውን፣ የዩክሬን የመደራደሪያ አቅም አንደኛ ኩርስክ አላት፣ ሁለተኛ ጠለቅ ያለውን የሩሲያ ክፍል መምታት እንደምትችል ተጨመረላት ማለት፣ ኩርስክን ከመያዝ ባለፈ ደግሞ ጠለቅ ያለውን የሩሲያ ክፍል መምታት ትችላለች የሚል ፈቃድ በባይደን ተሰጥቷታል። ስለዚህ ድርድር ጠረጴዛው ላይ ስትመጣ፣ ወደ ንግግር ሲመጡ ዩክሬን እነዚህን ነገሮች ይዛ ነው ሩሲያን ከግዛቴ ትውጣልኝና ጦርነቱ ይቁም የምትለው። ተረዳኛ? እኔም ከግዛቷ እወጣለሁ፣ እኔም በረዥም ርቀት ሚሳኤሎች አልመታም። ለመደራደሪያ የሚያስቀምጧቸው ሀሳቦች ይመስሉኛል እና ከዛ የተለየ ትርጉም ይኖረዋል ብዬ አላስብም የአሁኑ ውሳኔ።
ትንሽ ይሄኛው ሀሳብ አስቸጋሪ ነው። ከዚህ በፊትም የጦር መሳሪያ ድጋፎች ነበሩ አለ። ከሰሜን ኮሪያም የአሜሪካ intelligence ያረጋገጠው ሀሳብ ነበር አለ። ወደ ስምንት ኮንቴነር ወደ ሩሲያ ግዛት ሲገቡ ተመልክተናል ብለው ነበረ። ያኔ ለምን አላደረጉትም የሚል ጥያቄ ይነሳል። ከዛ ባሻገር ደግሞ እነ ቻይና በግልጽ ድጋፍ አደረጉ ባይባልም ግን ከጎናቸው ከነ ሩሲያ ጎን እንደሆኑ ይታወቃል። የኢራን ሰው አልባ አውሮፕላኖች ወይንም ደግሞ ድሮኖች እንደምታውቀው ደግሞ በትክክል ኪየቭ ውስጥ ገብተው ጥቃት ሰንዝረው በደህንነት ሰዎች የኢራን መሆናቸው የተረጋገጡ አሉና ለምን አሁን የሚለው ነው ትልቁ ጥያቄ። አንተ ባልከው ምናልባት ዩክሬንን ተደራዳሪ ሀገር አድርጎ ለሚቀጥለው ፖለቲካ ማሸጋገር ከሆነ የነ ባይደን አስተዳደር ሀሳብ ይሄ በጣም ገንቢ ነው። ነገር ግን ፕሬዚዳንት ባይደን እስካሁን ለምን አላደረጓቸውም? ጊዜ ይኖረኛል በሁለተኛው ዙር ወይም term ብለው የፖለቲካ ሂደቱን process ኡን በዩክሬን ሕዝብ ላይ ጫናውን ፈጥሮ መቀጠል ነበር አላማቸው የሚል ጥያቄ ያስነሳል። ዞሮ ዞሮ ግን ዩክሬን በአሁኑ ሰዓት ተደራዳሪ ሀገር ሆና የመቅረብ እድል የላትም። እንደምታውቀው ኩርስክ ውስጥ ያለው ኃይል የቱን በምን ያህል አቅም ነው እየተዋጋ ያለው? ምን ያህል የጦር መሳሪያ ታጥቋል? በዚህ ሾልኮ ገብቶ እንግዲህ እነዚህ አራት ግዛቶች ማለት እንግዲህ ወደ ኪየቭ እኮ በትንሽ ኪሎ ሜትር፣ ብዙ ኪሎ ሜትር እኮ ልዩነት የላቸውም አለ። በዚህ በነ ሉሃንስክ በኩል ያለውን እዛ ድረስ ጫፍ ላይ በምስራቅ ዩክሬን ገብቶ አብዛኛውን የዩክሬንን ምንድን ነው 20% ነው አለ እስካሁን እንኳን እንደምናውቀው። ከዛ ባሻገር ትናንት ራሱ የሆነች መንደር አስገብተዋል በሉሃንስክ አካባቢ። እንደዚህ እያለ የሚሄድ ኃይል፣ የሩሲያ ኃይል ዩክሬን ተደራዳሪ ሆና ለመቅረብ እድሉ ይኖራታል ብዬ አላስብም። ምክንያቱም አብዛኛውን ግዛቷን ሰጥታለች። Plus ደግሞ የሩሲያ እነዚህ SU 57 ተዋጊ ጀቶች የፈለጉት ቦታ በዚህኛው በምዕራብ በኩል ተሻግረው እስከ ፖላንድ ድረስ፣ የፖላንድ አካባቢ ያለ አንድ የጦር ሰፈር እስከ መደብደብ ደርሰዋል እና ያን ያህል ዩክሬን ተደራዳሪ ለመሆን እድሉ ይኖራታል ብዬ አላስብም። ምናልባት እነ ባይደን በዚህ ልክ ሀሳቡ ካላቸው አስቸጋሪ ነው። 6 ቢሊዮን ዶላር ቀርታቸዋለች መሰለኝ የተወሰነ በጀት ከያዟትና።
6 ቢሊዮን ዶላር ቀርታቸዋለች።
Yeah፣ እሷን ቶሎ በ2 ወር ውስጥ አስፈጽመን መሄድ አለብን የሚል ሀሳብ ፕሬዚዳንት ባይደን አላቸው። እንዳልከው ባለፈው ስናወራ እንደነበረው ደግሞ ፕሬዚዳንት ባይደን አሁን የሆነ ነገር የሚያጸድቁ ከሆነ ከኮንግረሱ፣ በዶናልድ ትራምፕ አስተዳደርም የሚቀጥል የኮንግረስ አባል ስላለ ሁኔታዎች ትራምፕ እንኳን ወደ ስልጣን መጥተው በዶናልድ ትራምፕ ዘመን የጸደቁ ህጎች ሊቀጥሉ የሚችሉበት እድል ስለሚፈጠር አደገኛ tense ውጥረት እንዳለው ይሰማኛል። ዞሮ ዞሮ ግን ይሄኛው አታክምስ ቅድም አንተ እንዳነሳው መጥቶ ጨዋታ ይቀይራል አይቀይርም? አንደኛ 300 ኪሎ ሜትር ነው። 300 ኪሎ ሜትር ላይ እንግዲህ ሄዶ ጥቃት ሊሰነዝር የሚችል የጦር መሳሪያ ወይም የሚሳይል system ቅድም ባልኩ መንገድ buffer zone በእነዚህ በአራት ግዛቶች በነ ሄርሶን፣ ሉሃንስክ፣ ዛፖሪዥያ በሚባሉት፣ በነ ዶኔስክ ጭምር በዚህ ላይ buffer zone ሩሲያ purpose ኧም ይሄ ነበረ። ጥቃት ቢሰነዘርብኝ እዛው ላይ ካሉት ግዛቶች ላይ ጥቃት ሊሰነዘር ይችላል እንጂ ዋናዋ mainland ሩሲያ ላይ አይደርስም የሚል አቋም ነበራቸው ፕሬዚዳንት ቭላዲሚር ፑቲን። ከዛ አንጻር ምናልባት የ deterrence ወይንም ደግሞ ነገሮችን እዛው የማስቀረት አቅማቸውን ከ300 ኪሎ ሜትር እንዳራቁት ይሰማኛል። ያም ሆኖ ግን ጥቃቱ ይሰነዘራል። Plus እነዚህ የጦር መሳሪያዎች በቀዝቃዛው የዓለም ጦርነት የነበሩ ናቸው። የሶቪየት ህብረት ሰዎች እነ ፑቲን ማለት ነው። አሁን እነ ሩሲያ በደንብ ጠንቅቀው ያውቋቸዋል። እነዚህ የጦር መሳሪያዎች በምን መንገድ ነው ጥቃት ሊያደርሱ የሚችሉት፣ እንዴት ነው ማውደም የሚቻለው? ትናንት ስድስት ምንድነው ብሪያንስክ በሚባለው ግዛት ላይ ስድስት ተወንጭፏል አይደለ? አምስቱን አክሽፈናል ብለዋል የሩሲያ መከላከያ ሚኒስቴርና አንዱ ነው successful የሆነው። ስለዚህ ትንሽ አስቸጋሪው ነገር ምን መሰለ፣ በጣም ውድ ነው። እነዚህ አታክምስ አንድ ሚሳይል ለማምረት ሎክሂድ ማርቲን የሚባለው ኩባንያ ነው የሚያመርተውና በ2020 ስሌት እንኳን 1.065 ሚሊዮን ዶላር ነው አንዷን ሚሳይል የሚያመርተውና ይሄ ነገር ምን ያህል ትናንት አሁን ለምሳሌ 6 ሚሊዮን እንግዲህ አሁን ባለው ገበያ ደግሞ 7 ሆኖ ሊሆን ይችላል እዛ ላይ ደርሷል። እና ዩክሬንስ afford ማድረግ ትችላለች ወይ? አሜሪካስ ይህን ያህል በተለይ አሁን የትራምፕ አስተዳደር ሲመጣ ይህን ያህል ወጪ ላይ ታውቃቸዋለን። ትራምፕ ወደ ውስጥ ወደ ውስጥ ስለሚሉ፣ ገንዘባችን ለምን ይባክናል ስለሚሉ ያን ያህል ዩክሬንስ የመግዛት አቅም አላት? የጦር መሳሪያዎች ውስጥ እያመረቱ በዚህ ልክ በጦርነት የደቀቀች ሀገር ኢኮኖሚዋን ማስታገስ እንኳን ያልቻለች ሀገር የጦር መሳሪያ ድጋፋቸው ይቀጥላል አይቀጥልም ሌላ ችግር ያመጣል። ይሄ የጦር መሳሪያ ደግሞ ጥቃቱን ኢላማውን ከመታ በኋላ በ30 ጫማ ውስጥ ነው በትክክል damage ሊያደርስ የሚችለው። አንድ የመርከብ ወይም ደግሞ የጦር መርከብን እንኳን በአንድ warhead የመምታት አቅም የለውም። እና ስለዚህ አንተ ቅድም እንዳነሳው ያን ያህል እንደው በጣም የሚገርም የጦር መሳሪያ ለዩክሬን ተሰጣት የምትለው አይደለም። ስጋቱ ግን ሩሲያ አብዛኞቹን የጦር መሳሪያዎች፣ ይሄ last resort የምትላቸውን፣ ኒውክሌር ሌላ level ነው፣ እንመጣበታለን። በጣም ወሳኝ የሚባሉ የጦር መሳሪያዎችን አልተጠቀመችባቸውም እና ይሄ ነገር ከመጣ ደግሞ ጥቃቱ ከኒውክሌር ባሻገር በሌሎች ዘመናዊ የጦር መሳሪያዎች ጥቃቷን አጠናክራ እንዳትቀጥልም የራሱ ስጋት ይፈጥራል። ግን ይሄ የጦር መሳሪያ አንደኛ ውድ ነው። አንዷን ሚሳኤል በ1.06 ምናምን ሚሊዮን ዶላር ካመረተ ሎክሄድ ማርቲን የሚባሉት ኩባንያዎች ምንድን ነው የሚያደርጉት? እንዴት ሊያደርጉት ይችላሉ ነው። በዛ ላይ ለዩክሬን ጦር ምንም እንኳን ዩክሬናውያን በሶቪየት ሕብረት ዘመን ስለነዚህ የጦር መሳሪያዎች ጥቅም፣ አገልግሎት እውቀቱ አላቸው። ከሩሲያ ወታደሮች የተለየ አይደለም። ሩሲያ የምታውቀውን ያህል ስለነዚህ የጦር መሳሪያዎች ዩክሬን ጦር ያውቃል ተብሎ ቢታሰብም ትንሽ ደግሞ ወሰብሰብ ያለም አካሄድ አለውና የሚወነጨፍበት መንገድ ሲቀጥል የፔንታገን የደህንነት ሰዎች ወይም ደግሞ የአሜሪካ መከላከያ ሚኒስቴር ሰዎች የሳተላይት መረጃዎችን መስጠት መቻል አለባቸው። በሱ አጋጣሚ ሁሉም ነገር ተባብረው የአሜሪካ ጦር እዛው ገብቶ የሚሳተፍበትን እድል ሊፈጥር የሚችል በመሆኑ ጦርነቱም ቀላል አይሆንም እና ምናልባት የቱን ያህል ነው ተጠቃሚ ሊሆኑ የሚችሉት የሚል ነገር አለው። የሚነሱት በነገራችን ላይ tracked M27 multiple launch rocket system MLRS በሚባልና ታንክ የመሰሉ ነገሮች አሉ አይደለ? የታንክ እንትኑ ብረቱ አለ አይደለ? የሚሽከረከሩ፣ ከዛ አይነት ተሽከርካሪዎች ሊወነጨፉ ይችላሉ። ሌላኛው ደግሞ በእነዚህ ሃይማርስ የሚባሉ፣ ሃይማርስ ከዚህ በፊት አውርተንባቸዋል። ከነሱ የሚነሱ ናቸው። እነዚህ ሲነሱ ብዙ ኃይል ይፈልጋሉ፣ ብዙ technical የሆኑ ነገሮች ይፈልጋሉ። የዩክሬን ጦር ይህን ማድረግ ይችላል አይችልም እንዳለ ሆኖ አጋዦቹ የዋሽንግተን ሰዎች ሊሆኑ ስለሚችል የሁኔታዎች ግስጋሴ ወደነ ፑቲን የኒውክሌር ሀሳብ ወይንም ደግሞ የኒውክሌር ማሻሻያ ሕግ ትናንት የፈረሙበትን ወደዛ የሚወስድ ሊሆን ይችላል። ስለዚህ trained የሆነ ሰው ያስፈልጋል። Trained ለመሆን ደግሞ፣ ለመሰልጠን ደግሞ ዩክሬናዊ ብቻ መሆንም ሳይሆን ከዩክሬን ውጭ ያሉ ስለዚህ የጦር መሳሪያ በደንብ በአግባብ እውቀት ያላቸው ሰዎች፣ የፔንታገን ሰዎች ስልጠና እዛ ቦታው ሄደው መስጠት አለባቸው። በእርግጥ የዩክሬን ሰዎች የተለያዩ የአውሮፓና የአሜሪካ ሀገራት ሄደው ስልጠና ይወስዳሉ በጦር መሳሪያ አጠቃቀም ዙሪያ። እነዚህ ነገሮች ስላሉ በጣም አስቸጋሪ ሁኔታዎች ሊፈጠሩ ይችላሉ። ያም ሆኖ ግን ዋጋ ሊከፍል የሚችለው ደጋግመን እንደምንለው ያው ንጹሐኑ ነው፣ የታወቀ ነገር ነው። ግን
የዩክሬን ለምሳሌ ኔቶ ገባ የሚያስብላቸው፣ ከኔቶ ጋር በቀጥታ አዋግቶናል የሚያስብለን አሁን የነገርከን ሁለቱ ጉዳዮች ናቸው። So expert ኦች የሏትም፣ ሳተላይት የላትም፣ ባለሙያ የላትም፣ ሳተላይት የላትም። ስለዚህ ባለሙያና ሳተላይት የምዕራቡን ዓለም ሀገር ስለምትፈልግ፣ አትካምስን ለመተኮስ አሜሪካዊ ባለሙያ እና አሜሪካን ሳተላይት ስለምትፈልግ አሜሪካ ጋር ወይም ኔቶ ጋር እንደተጋጠምን ይቆጠራል ነው የነ ፑቲን አገላለጽ። ስለዚህ ወደ ኒውክሊየር ጉዳይ እንሄዳለን እንደዛ ብለው ነው የሚያስቡት።
ያመጣል ማለት ነው።
እና ቅድም አሁን ዝም ብለህ ስትመለከተው የኒውክሊየር doctrine ማሻሻያ ያደረጉ፣ አሁን መጀመሪያ የነገርኩን ወደ ድርድር የሚሄደውን ሀሳብ በሌላ point of view ደግሞ ልቀጥልበት። የኒውክሊየር doctrine ማሻሻያ ያደረጉት የኒውክሊየር ማሻሻያ doctrine፣ የኒውክሊየር doctrine ኣቸው ላይ ምንድን ነው ያደረጉት የአሁኑ ላይ ሲባል 2020 ላይ የኒውክሊየር doctrine ነበራቸው። 2020 ላይ የነበረው የኒውክሊየር doctrine ኣቸው የሚያቀርብ የነበረው ሀሳብ ቤላሩስ የምትባል ሀገር አትጠቃለልበትም ነበር የመጀመሪያው ነገር። ሁለተኛ ነገር በ conventional በሆነ የኒውክሊየር ጦር መሳሪያ ወይም conventional የሆነ የጦር መሳሪያ በሀገሪቱ አደጋ፣ ሩሲያ ላይ ማለት ነው፣ ለሀገሪቱ ስጋት survive ለማድረግ ወይም ለመቀጠል ስጋት የሚሆን አይነት አደጋ በ conventional ም በኒውክሊየር ጦር መሳሪያም የሚፈጸም ከሆነ ያኔ የኒውክሊየር ጦር መሳሪያ አጸፋ ምላሽ እንሰጣለን የሚል ሀሳብ 2020 ላይ ተቀምጦ ነበር። አሁን ፑቲን የኒውክሊየር doctrine ኣቸውን አሻሻሉ ሲባል በሌላ ቋንቋ ምን አደረጉ መሰለ ተብሎ የቀረበው፣ እንግዲህ በቀረቡ የትንታኔ ዘገባዎች ላይ እንደተረዳሁት ከሆነ የኒውክሊየር ጦር መሳሪያ ጦርነት የመግባት እድላቸውን ዝቅ አደረጉ ነው የተባለው። እንዲያውም ከ2020 የበለጠ። እንዴት ዝቅ አደረጉ ሲባል በ2020 የኒውክሊየር doctrine ኣቸው ላይ በ conventional በሚባለው ለምሳሌ አትካምስ ልትል ወይ ታውረስ ወይ ስቶርም ሻዶው በምትላቸው የጦር መሳሪያዎች ዩክሬን ማለት ሩሲያ የምትመታ ከሆነና ለሀገሪቱ ሕልውና ስጋት የሚሆን አይነት ጥቃት ከተፈጸመባት በኒውክሊየር ጦር መሳሪያ የአጸፋ ምላሽ መፈጸም ትችላለች ይል ነበር። የአሁኑ ግን በኒውክሊየር ጦር መሳሪያ የታገዘ ጥቃት ከተፈጸመባት ብቻ ነው ድጋሜ በኒውክሊየር የታገዘ የአጸፋ ምላሽ የምትሰጠው ብሎ ነው ያስቀመጡት። እነ ፔስኮቭ ሲገልጹት ይሄኛውን ሀሳብ በተወሰነ መልኩ conventional የሚለውን ሀሳብ ሊያጠቃልሉት ሞክረዋል። ለምሳሌ በአትካምስ ከተመታን በኒውክሊየር ጦር መሳሪያ እንመልሳለን አይነት ሀሳብ እነ የቃል አቀባዩ ማለት ነው። ግን exactly ቃል በቃል የቀረበው የ2020 ማለት የዘንድሮ የፑቲን የማሻሻያ የኒውክሊየር doctrine ኣቸውን ተመልክተው ከሆነ እዛ ጋር በኒውክሊየር የሚመቱ ከሆነ፣ ሌላኛው ለ territorial integrity ወይም ደግሞ ለሩሲያ የግዛት አንድነትና ሉዓላዊነቷን አደጋ ውስጥ የሚጥል ጥቃት የሚሰነዘር ከሆነ፣ ይሄ ደግሞ በሩሲያ ላይም በቤላሩስ ላይም ሆነ ሩሲያ ላይ የነዚህን ሀገራት የግዛት አንድነትና ሉዓላዊነት አደጋ ላይ የሚጨምር ወይም ደግሞ ስጋት ውስጥ የሚያስገባ አይነት ጥቃት የሚፈጸም ከሆነ በኒውክሊየር የታገዘ ያጸፋ ምላሽ እንመልሳለን ብለው ነው የገለጹት። እንግዲህ doctrine ኣቸው ላይ ባሻሻሉት ላይ ማለት ነው። ይህን የምልህ exactly ምክንያቱም ፔስኮቭ ሲገልጹ የገለጹት ሀሳብ ላይ conventional የሚለውን ሀሳብ አጠቃለውታል። Conventional ማለት በነ አትካምስም ከተመታን የሚለውን ሀሳብ አጠቃለውታል። እንትናም ደግሞ ከዚህ በፊት ቭላዲሚር ፑቲን አንድ መግለጫቸው ላይ የሆነ ቃለ መጠይቅ ሲሰጡ ስለዚህ ጉዳይ ተጠይቀው የምንሰጠው ያጸፋ ምላሽ አብሮ ይወሰናል የሚል አይነት ነገር አንስተዋል። ኒውክሊየር ጦር መሳሪያን ሳያነሱ። አሁን ይሄንን እንዴት ሊያደርጉ ይችላሉ ብለስ ደግሞ መጠየቅ አለብን። አሁን exactly በእንትን ስለተመቱ፣ ለምሳሌ በአትካምስ ጠለቅ ያለው ሌላውን ሞስኮ ቢመታ ለምሳሌ፣ አሁን አይደለም እነ ብሪያንስክ እነ ኩርስክ ምናምን አካባቢ ቀርቶ ሞስኮ በአትካምስ ቢመታ ወይ በታውረስ ቢመታ፣ በእነዚህ በረዥም ርቀት ተምዘግዛጊ ሚሳኤሎቹ ያው እንደማይደርሱ ይታወቃል። እንደው ተመታ ቢባል ግን still ሩሲያ በኒውክሊየር የታገዘ ያጸፋ ምላሽ ትሰጣለች ወይ? ማለት ኒውክሊየር ቀልድ ነው ወይ? ምን አይነት understanding አለ መሰለ፣ ዓለም ላይ MAD የሚባል understanding አለ። ወይም ደግሞ የእርስ በርስ እንግዲህ super power የሆኑ ሀገራት የሚረዳዱበት አይነት ማለት ነው። ይሄ MAD እየተባለ የሚጠራው ምንድነው? Mutual assured destruction ማለት ነው። Mutual assured destruction ማለት በቀዝቃዛው የዓለም ጦርነት ወቅት ሁለቱም ወገን USA እና USSR ወደ ኒውክሊየር ጦር መሳሪያ እልቂት ውስጥ እንዳይገቡ እርስ በርስ ሲጠባበቁ የነበረበት አይነት አካሄድ ነው። እንደምታውቀው ሁለቱም ሀገራት 88% የዓለም ኒውክሊየርን የታጠቁ ሀገራት ናቸው። ስለዚህ መጠፋፋት ይችላሉ። Mutual assured destruction ማለት ሩሲያም ኒውክሊየር ብትተኩስ አሜሪካን መተኮስ ትችላለች። በቃ አይተርፉም ሁለቱም ሀገራት አይደለ? ስለዚህ ሁለቱም ሀገራት እንደማይተርፉ የሚያውቁ ከሆነ፣ ለምሳሌ በ1962 የኩባ nuclear crisis ን፣ የሚሳይል crisis ኡን እሱን እንዴት ነው ያበረዱት እነ ጆን ኤፍ ኬኔዲ ስትል እኮ በዚህ የእርስ በርስ መረዳዳት ነው። ሁለቱም ሀገራት የኒውክሊየር ጦር መሳሪያን እስከ አፍንጫቸው የታጠቁ፣ ዛሬ ላይማ 88% ዓለም አለኝ ከምትለው የኒውክሊየር ጦር መሳሪያ በእጃቸው ያደረጉ ሀገራት እንዴት ነው በእሳት የሚቀልዱት? ማን ተርፎ ማን ይኖራል? ሞስኮ ተመታብኝ፣ አሜሪካ ልውሰድልህ በሌላ ቋንቋ፣ አሜሪካ ሩሲያ ወይም ሰሜን ኮሪያ ዋሽንግተንን ብትመታባት በኒውክሊየር የምትጫወት ይመስላል? የኒውክሊየር አጸፋ ምላሽ የምትሰጥ ይመስላል? I don't think so። ለምን ቢባል በኒውክሊየር ጦር መሳሪያ ከታጠቀ ሀገር ጋር የኒውክሊየር ጦር መሳሪያ፣ ጃፓን እኮ ያኔ የኒውክሊየር ስላልነበራት እኮ ነው። ጃፓን ላይ ሂሮሺማና ናጋሳኪ ላይ ሃይድሮጅን ቦምብ ወርውረው በቃ እጃቸውን surrender አደረጉ እነዛኞቹ። ሩሲያ ግን ጃፓን አይደለችም። ወይም ሩሲያ አሜሪካ ላይ ብትጥል አሜሪካ ጃፓን አይደለችም፣ ትመልሳለች። ይሄ በ mutual assured destruction በሚሉት እርስ በርስ መጠፋፋት እንደሚችሉ ባላቸው understanding መሰረት ውስጥ መሰረታዊ የሚባሉ መርህ፣ ይሄ በነገር ላይ ከቀዝቃዛው ጦርነት ጀምሮ ሁለቱ ሀገራት እርስ በርስ፣ ሁለቱ ሀገራት ብቻ ሳይሆን እንደ doctrine ወይም እንደ military መረዳት የኒውክሌር አቅም፣ የኒውክሌር ጦር መሳሪያን የታጠቁ ሀገራት እርስ በርስ የሚረዳዱበት አይነት ሁኔታ ነው። አንደኛው መሰረታዊ key principle ከሚባለው ነገር ውስጥ አንደኛ nuclear retaliation ነው። ሁለቱም ሀገራት ድጋሜ ለመተኮስ፣ ለምሳሌ አንዴ ተኩሶ የሚቆም አይደለም። ድጋሜ ጨምረው መተኮስ የሚያስችል አቅም ላይ እንዳላቸው እርግጠኛ መሆን አለባቸው። ለምሳሌ ሩሲያ አንዴ ብትተኩስ፣ ከዛ አሜሪካ ብትተኩስ፣ ከዛ ሩሲያም ደግማ እየተኮሰች እንደዚህ የሚቀጥሉ መሆን አለባቸው። That's why በቀዝቃዛ ጦርነት ወቅት የ nuclear arm race ን ስንመለከት የነበረው፣ የኒውክሊየር ጦር መሳሪያን በእጃቸው ለማስገባት ሀገራት ሲጣደፉ ሲሮጡ የነበረው ይህንን የ nuclear retaliation የሚለውን concept ቀድሞ ለመገኘት በሚል ነው። አሁን ላይ እንደምታውቀው 88% በዓለም እነሱ ጋር ነው ያለው። ይሄ እርስ በርስ ያላቸው መፈራራት ሁለቱም እንትን እንደሚችሉ፣ ሁለቱም ለምሳሌ ኢራንና እስራኤልን በተደጋጋሚ አንስተናል አይደል? ያላቸው የእርስ በርስ መረዳዳት መጠፋፋት እንደሚችሉ እንኳን ያምናሉ፣ አይደለም አሜሪካና ሩሲያ ቀርቶ። ስለዚህ በእሳት አይጫወቱም። ስለዚህ የኒውክሌር doctrine ኣቸውን ሲያሻሽሉም ቭላዲሚር ፑቲን ነገሩን የበለጠ ወደ ኒውክሌር ጦርነት ስጋት ውስጥ በማያስገባ መልኩ የኒውክሌር threshold ኡን ዝቅ አደረጉት ተብሎ ነው። እንዲያውም ዘገባዎችን አይተህ ከሆነ የኒውክሌር ጦርነት ስጋት አለ ወይ? መጀመሪያ ላይ ስገባ አንስቼልህ እንደነበረው የኒውክሌር ጦርነት ስጋት የለም። ስለዚህ ምንድን ነው እየተከናወነ ያለው ብለህ ብትጠይቀኝ ሁለቱም ሀገራት deterrence ኣቸውን የኒውክሌር ጦር መሳሪያ እንዳላቸው እየተዋወሱ ነው። ሩሲያ ይሄን ልጠቀም እችላለሁ ብላ ማስጠንቀቂያ ትሰጣለች እንጂ ወይም ደግሞ ያላትን አቅም ታስታውሳለች እንጂ በእርግጠኝነት ወደዛ አይነት ነገር ውስጥ የሚገቡበት አይነት ሁኔታ አለ ብዬ አላምንም። እና ለዚህም ነው አሁን የባይደን አካሄድ በጦርነቱ አካሄድ ላይ የእንትናን እንዳልከው እኮ ነው፣ በ2 ዓመት ያላሸነፉትን በ2 ወር እንደማያሸንፉ እየታወቀ እንደዚህ አይነት የኒውክሌር doctrine እስከ ማሻሻል ያስደረሰ አይነት ጉዳይ አመጡ ሲባል ነገሩ ከምን ጋር ተያይዞ ነው ሊታይ የሚገባው ብዬ የማስበው። በቃ ትራምፕ ይመጣል። ትራምፕ የባይደን ውሳኔ የእብደት ውሳኔ ነው ያለው አይደል? ይመጣል። እሱ ሲመጣ ደግሞ ወደ ሰላም ወደ ድርድር የመሄድ አይነት አዝማሚያዎች እንዳሉ እንደው እንረዳለን። ስለዚህ በነዚህ ጊዜያት ላይ አሁን ኩርስክ ውስጥ፣ በነገር ላይ ኩርስክ እየተባለ በሚጠራው ግዛት ላይ በጣም ከፍተኛ ጦርነት አለ። ኩርስክ ውስጥ የዩክሬን ወታደሮች ከገቡ almost 4 ወር ሆኗቸዋል። የዩክሬን ወታደሮች ኩርስክ እየተባለ የሚጠራው። ሩሲያ ለምንድን ነው ያላስወጣችሁ ስትል እንዲያውም ዩክሬን እንዳለ ጦሯን ጠቅልላ እዛ ነው እንዲያስገባችሁ ነው የሚያስብል፣ ጠንካራ የሆነ ጦሯ እዛ ቦታ ላይ ነው ያለው። ለምንድን ነው ይሄ ሁሉ ቦታ ደግሞ እኮ አይተው ከሆነ ኩርስክ ለምሳሌ ልክ ቲቪያችንን ካርታ ብናስበው ከዛ ነጥብ አለች አይደል መሀል ላይ፣ በዛ ደረጃ ነች ዩክሬኖች የያዟት ቦታ ኩርስክ ከምትባለው ግዛት ማለት 500 square ኪሎ ሜትር እንደዚህ ምናምን በቃ ትንሽ ነች ቦታዋ። ስለዚህ ምንድነው ርብርቡ? ምንድነው ይሄ ሁሉ ኩርስክ ላይ? ቅድም ባይደን ለምን እነ ቻይና ሲሰጡ እነ ሰሜን ኮሪያ በኮንቴነር ሲልኩ እያልክ ነበር አይደለ? ያኔ ኩርስክ ውስጥ አልገባም ነበረ፣ ለመደራደር የሚሆን chance አልነበራቸውም ብዬ ነው እማምነው የምረዳው። ስለዚህ ኩርስክን አስጠብቀው እስከ ድርድሯ ትራምፕ እስከሚያስጀምርባት ጊዜ ድረስ ለማስቀጠል I think ይሄኛውን ጉዳይ ያመጡት ይመስለኛል። በነገር ላይ ወደ 80 የሚሆኑ አሁን ባሉት በ300ዎቹ ኪሎ ሜትር ርቀት ላይ ወደ 80 የሚሆኑ የሩሲያ የጦር እንትኖች አሉ፣ stock ማከማቻ ስፍራዎች አሉ 80 የሚሆኑ እና ቀላል ጉዳት አያደርስም ልንል አንችልም። ግን የሩሲያን የጦር ግስጋሴ ያዳክማል ወይ ብትል still ያን ያክል ተጽዕኖ አይኖረውም ብዬ አምናለሁ።
አንተ መጨረሻ ላይ መልሰዋል። የሆነች dot ወይም ደግሞ ትንሽዬ ነጥብ ነገር ከሆኗ ትልቅ ነገር በአንጻራዊነት ነው እና ያችን ይዛ ግዙፍ area ዋን 20% የሰጠች ዩክሬን የመደራደር አቅም የላትም አላት ወይ? ያው እንመጣበታለን ወይ ሰዓት ካለን። ነገር ግን ነፂ፣ ቅድም ካነሳው ትንሽ ዝቅ አደረጉት ፕሬዚዳንት ፑቲን ሲባል ይህ አገላለጽ ትንሽ አስቸጋሪ ሆኖ አግኝቼዋለሁ። ዝቅ ያደረጉት ኒውክሌር ለመጠቀም ቁልፏን ለመጫን ነው እንጂ ቁልፏን ላለመጫን አይደለም። ብዙ እያዩ ነበረ ዘገባዎችና threshold ኡን ዝቅ አደረጉት ፑቲን ሲባል የኒውክሌሯን ቁልፍ ለመጫን ወይም ደግሞ ወደ ኒውክሌርን ለመጠቀም የሚያግዛቸውን doctrine አሻሻሉ ነው እንጂ ላለመጠቀም አይደለም።
So do you think ኒውክሌር የሚጠቀም
እሱ ሌላ topic ነው፣ ግን እንደዛ አይነት አይደለም አረዳዱ ለማለት ያህል ነው። እና plus ደግሞ ኒውክሌርም መጣ ሌላ conventional የጦር መሳሪያ ወይ መደበኛ የሚባሉት መሳሪያዎች mass destruction አይነት ትርጉም ካላቸው በሩሲያና በአጋሮቿ፣ አጋሮቿ በዋናነት ቤላሩስ ነች። በእነሱ ላይ ኒውክሌርም ሆነ ሌላ አይነት የጦር መሳሪያ ከመጣ mass destruction ወይንም ደግሞ mass destruction የሆነ ጥፋት፣ ከባድ ጥፋት ሊያስከትል የሚችል አይነት ጥቃት የሚሰነዘር ከሆነ እንድንጠቀምበት የሚል አይነት የ principle ወይንም ደግሞ መርህ አሰራር ነው ያሁኑ ያላቸውና ከዛ የቤላሩስን ግዛት እንዴት መጣ? አሁን ቅድም እንዳልከው 2020 ላይ አልነበረም ነበረ። አሁን ላይ ለምን መጣ ከተባለ ስጋቱም እዛው ዩክሬን ጋር ያለው ቤላሩስ ስለሆነች ነው። ስለዚህ conventional ም ሆነ ኒውክሌርም ሆነ በቤላሩስና በሩሲያ ላይ የመጣ ከባድ ጥቃት፣ ከባድ ሊያወድም የሚችል ነገር ቅድም ባነሳቸው ብሔራዊ አንድነታቸው፣ በግዛት አንድነት፣ በሉዓላዊነት የሚመጣ ነገር በሙሉ በዚህ ልክ እንከላከለው የሚል አተረጓጎም ነው ያለው።
ኒውክሌር አንጠቀምም፣ ኒውክሌርን መቀነስ አለብን ብለውም ለምን ይፈርማሉ? እንደዛ ከሆነማ እንኳን ሊያስፈራሩ እንኳን deter ማድረግ እንችላለን፣ ቀድመን እንዲህ ማድረግ እንችላለን የሚል concept ሊኖረው የበለጠ ሞስኮ retreat አድርጋለች ወደሚል concept የሚወስድ አይነትም ነገር ነው። ስለዚህ ተቃራኒ አይነት አረዳድ ነው ያለኝ obviously። ከዛ ኒውክሌር ታጣቂ ሀገር ይላል ደግሞ። የአሁን በጣም ትልቁና የተለየው ነገር አንድ ኒውክሌር የታጠቀ ሀገር አንድ ኒውክሌር ያልታጠቀን ሀገር አግዞ ሩሲያንና አጋሯን ከመታ ያ ኒውክሌር የታጠቀው ሀገር በሩሲያ ላይ ጦርነት እንደ ከፈተ ይቆጠራል። Joint military operation ከፍቶብናል የሚል
አምስት ሲተኮስ አሁን እንደዛ ከሆነ ስድስት ተኩሶ የለ ዩክሬኖች ትላንትና ስድስት አትካምስ።
ስለዚህ they are in war with United States ማለት ነው።
እኮ እንደዛ ከሆነ አሁን ወደ ኒውክሌሩ ጉዳይ ይሄዳሉ ማለት ነው።
እሱ ይሄዱ አይሄዱ እሱ እንመጣበታለን።
According to your understanding ነው የምልህ።
It's not my understanding እንዴ።
No, አሁን ባለህ ጉዳይ ውስጥ ስትረዳው።
ቆይ ቆይ፣ ባለፈው የሆነ mess ስለፈጠርን አሁን በደንብ ስማኝ። ኒውክሌር የታጠቀ ሀገር አለ። ያ ኒውክሌር አሁን ለምሳሌ አንተ ኒውክሌር አለ።
በጣም ቀላል፣ እሱ ገብቶኛል።
አይደለም አይደለም፣ በደንብ ለተመልካቾቻችንም ግልጽ መሆን ስላለበት ነው። አንተ ኒውክሌር አለህ፣ እኔ የለኝም። አንተ እኔን አስታጥቀህ our cameramans ባስመታ ካሜራማኖቻችን ምንድን ናቸው? በአንተም በእኔም የጋራ ጥቃት ተፈጽሞባቸዋል ነው።
በጣም እሱ simple ነው።
Simple ነው፣ ግን ይሄን ካልተረዳኝ የምትከራከረኝ ነገር ልክ ላይሆን ይችላል። ባለፈውም እንዲህ አይነት ችግር ስለተፈጠረ
ጥያቄ ልንገር። አሁን ስድስት ተኩሰዋል ትላንት አይደለ? ስድስት አትካምስ ተኩሳለች ዩክሬና። የት?
ብሪያንስክ።
ብሪያንስክ የት ነው ያለው?
ሩሲያ ውስጥ።
ሩሲያ ውስጥ ካለ አሁን በምንለው አካሄድ የምንሄድ ከሆነ ሩሲያ ምን የማድረግ ግዴታ አለባት ማለት ነው?
ስለዚህ ሩሲያ ኒውክሌር የመጠቀም ግዴታ አለባት። ግዴታ አለባት ሲባል ግን የአሁኑ አዲሱ የተሻሻለው doctrine ይህን ይላል ነው እንጂ መሬት ላይ ያለው ሀቅና ፑቲን ኒውክሌር ይጠቀማሉ አይጠቀሙም እሱ የነሱ የራሳቸው አካሄድ ነው። እንደውም ፔስኮቭ ያሉት ምንድን ነው? The last resort ነው። ይህን ሁሉ process
ያማ ለወረቀት ላይ ብቻ ይጽፉትና በተግባር አያሳዩትም ልንል ነው።
ግን ሀሳቡን
የማይገልጹት ከሆነ ዩክሬኖች ሩሲያዎች በወረቀት ላይ ብቻ ጽፈውት እንድናነብላቸው ወይም እንድንዘግብላቸው ብቻ ይሆናል የሚጽፉት ልንል ነው። የማይተገብሩትን ነገር በወረቀት ላይ የሚጽፉ ከሆነ አሁን መተግበር ካለባቸው ትላንትና ስድስት ተመቷል። አሁን በምትለው መልኩ እኮ ከሄድን ትላንት ብቻ አይደለም፣ ከዚህ በፊትም 300 ኪሎ ሜትርን አልፈው ከፍተኛ የሆነ የአሜሪካን አትካምስ በመጠቀም የሩሲያን እንትን ያነጣጠረ ክፍል መጥተዋል ዩክሬኖች አይደለ? ምንም አዲስ ነገር አይደለም። ትላንትናም ስድስት አትካምስ ተኩሰው ብሪያንስክ ውስጥ ጉዳት አድርሰዋል። አሁን ነገም ይተኩሳሉ፣ ከነገ ወዲያም ይተኩሳሉ። ይሄ የሚተኩሱት ነገር ግን እንደምትለው ሩሲያ በኒውክሌር ጦር መሳሪያ እንድትመልስ አያደርጋትም። ምክንያቱም የኒውክሌር ጦር መሳሪያን ወደ ኒውክሌር ጦርነት ስጋት ውስጥ የማያስገባቸው አይነት ሁኔታ ውስጥ ነው እየመጡ ያሉት። ሀገራት እንዴት ነው ወደ ኒውክሌር ጦርነት መሳሪያ የሚያስገባቸውን ነገር ማን ሆኖ ነው እነሱ ሩሲያዎች ማን ፑቲን ማን ሆኖ ነው ኒውክሌር ጦርነት ውስጥ እገባለሁ ብሎ የሚፈርመው ወይም አሜሪካንም ሆነ ሌላን ሀገር በኒውክሌር እመታለሁ? ይሄ እኮ ራሱ ላይ የሚደርሰውን ጉዳት የሚያውቃል።
አይ ነው።
ስለዚህ ይሄንን understand ካደረግን እንዴት ነው የኒውክሌር ጦርነት ስጋቱን ጨመረው ልንል የምንችለው?
ነጽ አይደለም ነጽ። ይሄ እኮ አንተ ካለን እኛ ካለን ግንዛቤ እኮ ኒውክሌር ሊጠቀም የሚችል የዓለማችን መሪ the craziest ነው አይደለ? የምድራችን እብድ ነው አይደለ የሚሆነው። ይሄ ሰው ሆነ ስታስበው ነው። ግን የአሁኑ doctrine ወይም ደግሞ የአሁኑ principle ኣቸው መርሃቸው ከ2020 አሻሻሉት ሲባል ኒውክሌር አጠቃቀማቸውን ወደ ኒውክሌር የመጠቀም ፍላጎታቸውን አቀረቡት ነው እንጂ ኒውክሌርን አንጠቀምም ወደሚለው concept ተቃራኒ አይደለም። It's the principle why እንትና ፑቲን የፈረሙበት እንዴ የሚለው እኮ ፕሬዚዳንት ቭላዲሚር ፑቲን ኒውክሌር ይጠቀማሉ አይጠቀሙም ስለሚለው አይደለም። ይጠቀሙ አይጠቀሙ ይሄ የራሳቸው የክሬምሊን ሰዎች ውሳኔ ነው። ነገር ግን ሀሳቡ ምንድን ነው? ቅድም ባነሳው ነው። የኒውክሌር ስጋትም ካለ የ mass destruction በየትኛውም የጦር መሳሪያ በአታከምስም ጭምር ቢሆን ሩሲያ ላይ የግዛት አንድነቷ ላይ ችግር ከፈጠረ፣ ሉዓላዊነቷ ችግር ውስጥ ከተፈጠረ፣ ከዛም አልፎ ቤላሩስ ላይ መጥፎ ነገር ሊያመጣ ከቻለ ይሄን ነገር መጠቀም እንችላለን። Threshold ኡ ዝቅ አደረጉት ሲባል ወደ ኒውክሌር የመጠቀም ፍላጎታችንን ከፍ አደረግነው ነው ለክሬምሊን ሰዎች ያ እንጂ ይሄኛው
clear መሆን ስለገባኝ ነው ስለገባኝ
ስለገባ ሳይሆን this is the principle።
ስጋቱ ለኔ የሚመስለኝ ስጋቱ ነው የሚመስለኝ የሚቀርበው የያዘችው ድንበር አለ አይደለ? ይሄኛውን topic እንተው ብዬ ነው።
አንተ we have to talk ለመሰለ
ይሄ አብረን ጉዳዩን እንትን ማድረግ አለብን።
ጉዳዩን አብረን ቁጭ ብለን እንደዚህ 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 ብለን ማንበብ አለብን።
በደንብ ስለምረዳው ነው።
ይሄ አንድ ሲደመር አንድ እኮ ነው፣ ቀላል ጉዳይ ነው።
You are talking me
Point ግን አይደለም፣ ተቃራኒ መሆንም አለብን በጉዳዩ ላይ። ግድ እኮ አንተ ጋር ልመሳሰል አልችልም።
የፑቲን ሀሳብ በተቃራኒ ማውራት አንችልም። ያሉትን ፑቲን ያሉት ይሄ ነው፣ ፑቲን የፈረሙት ይሄ ነው ማለት አያለያየንም አይደለ? ፑቲን ይጠቀማሉ አይጠቀሙም የሚለው ላይ ነው እንጂ የምንለያየው የተፈረመው ሰነድ ላይ፣ እነሱ በጻፉት እነሱ በፈረሙት ሰነድ ላይ አንተና እኔ የተለያየ አረዳድ ለምን ይኖረናል ነው ነፂ።
እኮ ሰነዱ የት አለ? የት ነው ያገኘው ሰነዱን? እኔ እኮ ይሄኛውን ጉዳይ ስነግርህ አይደለም፣ ይሄኛው ለምሳሌ የኒውክሊየር doctrine ሲባል ምንድን ነው የኒውክሊየር doctrine አይደለ? ሀገራት የኒውክሊየር doctrine ን ለምንድን ነው የሚያዘጋጁት? 2020 ላይ ለምን ፈረሙት? አሁን ማሻሻል September ላይ ነበር ሊያሻሽሉ ፈልገው የነበረው አይደለ? አሁን ለምን አሻሻሉት? አይደል? እነዚህን point ኦች understand ታደርግና አሁን ሲፈርሙት ወደ ኒውክሊየር ጦርነት ለመቅረብ ነው የፈረሙት ሳይሆን ነገሩ እነ ፑቲንም ይሄን ነገር ያዘጋጁበት የኒውክሊየር ጦርነት ስጋትን ጥቃት ሊመልሱ እንደሚችሉ የነዛን ቅድመ ሁኔታዎች ነው clear out ያደረጉልን። Clear out ሲያደርጉልን በአትካምስ ስለተመታን ወይም በታውረስ አሁን በድጋፍ መልክ በተሰጣቸው ወይም ዩክሬን በምተኩሳቸው የጦር መሳሪያዎች ስለተመታን በኒውክሊየር ጦር መሳሪያ እንመልሳለን አላሉም። እነዚህ ጥቃቶች የ territory የሀገሪቱን ሉዓላዊ የድንበር ግዛት ኒውክሊየርም ሆነ conventional የሆነ attack አሉ አይደለ?
ብለዋል።
ከዛ እኮ በኒውክሊየር የሆነ ብለው እኮ ነው የመለሱት። ቅድም ፔስኮቭ ብለዋል ያልኩ ይሄንን ነው። Maybe የፔስኮቭን ንግግር ሰምተህ ሊሆን ይችላል።
ነው፣ አሻሻሉት ነው አይደለ? ማሻሻል ማለት ምንድን ነው?
ማሻሻልማ
የ2020 ልንገርህ፣ የ2020 እንትን ማለት ስላለብን ነው። የ2020 አለ አይደለ? የ2020 የመጀመሪያዎቹ basic principle ኦች አሉ። አንተ ቅድም ያነሳቸው ሉዓላዊነትና የግዛት አንድነት ከተነካ ኒውክሌር እንጠቀማለን ነው። ስለዚህ እነዚህ ደግሞ አራት condition ኦችን አስቀምጠዋል። ከአራቱ condition ኦች መካከል አንደኛው የባሊስቲክ ሚሳይል ጥቃት መምጣቱን የሚያረጋግጥ መረጃ data የሩሲያ የደህንነት ኃይሎች ሲኖራቸው ኒውክሌርን ዝግጁ የማድረግ አለ፣ አንድ ነው። ሁለተኛው ደግሞ ኒውክሌር ወይንም ደግሞ ሌላ mass አውዳሚ ወይም አውዳሚ በጣም ከባድ አውዳሚ ሆኖ በሩሲያና በአጋሮቿ ላይ ይላል፣ ከቤላሩስን mention ባያረጋትም በዛ ላይ ከባድ ጥቃት መሰንዘር የሚችል ከሆነ ይላል የ2020 doctrine ወይም ደግሞ መመሪያቸው። ሶስተኛው ደግሞ በሩሲያ የኒውክሌር እዝ ላይ፣ የኒውክሌር መቆጣጠሪያ ወይም ደግሞ የ communication መሰረተ ልማቶች ላይ እንዲሁ ጥቃት የሚሰነዘር ከሆነ ኒውክሌር consider ይደረጋል ይላል። ከዛ መደበኛ የጦር መሳሪያም ሆኖ the very existence of Russia state ችግር ውስጥ ሊከታት የሚችል ከሆነ፣ የሩሲያን የመኖር ህልውና ችግር ውስጥ የሚከት ከሆነ ኒውክሌር እንጠቀማለን የሚል አለ። ከዛ ይሄን አሻሻሉ። ሲያሻሽሉት እነዚህ ተሰርዘዋል ማለት ሳይሆን something ሌላ ነገር ጨመሩ ማለት ነው። ቅድም ያልኩ ኒውክሌር የታጠቀ ሀገር ለሆነ ሀገር ሰጥቶ ሩሲያን ካስመታ ጦርነቱ ኒውክሌር የታጠቀው ሀገር እና ያቺ ያልታጠቀችው ሀገር በሩሲያ ላይ ጥቃት የፈጸመችው ጋር የጋራ ጦርነት ነው። ይሄ የኔቶ ምንድን ነው፣ ኔቶ አንዱ ሲነካ ሌላው እንደሚባለው አይነት ደግሞ ሌላኛው አይነት በአንቀጽ 5 የኔቶ ታውቃለህ፣ አሜሪካ ስትመታ እንደ ብሪታንያ ተመታች እንደሚለው አይነት ደግሞ ፑቲን አሁን ምንድን ነው ያደረጉት? የእኛ አጋሮች ሲነኩ consider የምናደርገው ደግሞ ኒውክሌር አለ ነው እንጂ ኒውክሌርን ላለመጠቀም ህጋችንን እናሻሽል፣ ኒውክሌር አያስፈልግም በዚህ በቀውጢ ሰዓት ውስጥ አይነት አይደለም ነው። ከዛ ያለውን ነገር ይጠቀማሉ አይጠቀሙም፣ እኔም አይጠቀሙም ሊጠቀሙም አይችሉም ሰው እስከሆኑ ድረስ ብዬ አስባለሁ።
ስለዚህ የማይጠቀሙበትን ነገር አሁን እኮ ያልከው ነው የኔ እንትን point of view ደግሞ የማይጠቀሙ ከሆነ አይጠቀሙም ሰው ናቸው ምናምን ብለህ ያስቀመጥከው ነገር ሰው ስለሆኑ ሳይሆን ኒውክሊየር ስለሆነ ነው። ኒውክሊየር ጦር መሳሪያን ጉዳይ በተግባር በተጨባጭ ስለሚያውቁት፣ የኒውክሊየር ጦር መሳሪያ ጦርነትን ስለማይፈልጉ፣ የኒውክሊየር ጦር መሳሪያ ውስጥ ላይጨምራቸው የሚችልበትን ሁኔታ፣ ወደ ኒውክሊየር ጦርነት ስጋት ውስጥ ላያባብሳቸው የሚችልበትን ሁኔታ የኒውክሊየር doctrine ኣቸው ላይ ህገ መንግስት ብላልኩ በኒውክሊየር doctrine ኣቸው ላይ any conventional የሆነ የጦር መሳሪያ ዩክሬንን ማለት ሩሲያን ሲመታ በኒውክሊየር ጦር መሳሪያ እንመልሳለን የሚል ሀሳብ ካለ አንተ እንደምትለው በአሁኑ ላይ ለምን አሁን ትላንትና በስድስት አትካምስ ሲመቱ ነገም ይመታሉ፣ ከነገ ወዲያም ይመታሉ። በእርግጠኝነት በነዛ ሰዓት ላይ ለምን አይመልሱም? የኒውክሊየር doctrine ኣቸው እንደዛ ካልሆነ
Doctrine ኑ አለ፣ ሰነዱ ያን ይላል።
ያንተና የኔ መረዳት ደግሞ እነ ፑቲንም ላይ አለ ማለት
አይደለም። እንደዛማ ከሆነ የኒውክሌር doctrine ምንድን ነው ወደሚለው definition ውስጥ እንግባና ደግሞ ከእንደገና እንጀምር። የኒውክሌር doctrine ብለው ሀገራት ሲያዘጋጁ ለምንድን ነው የሚያዘጋጁት? እንዴት ነው የሚያዘጋጁት? ስልጣኑ የማን ያን ነገር የመፈጸም የሚለው ነገር ሌላ ነገር ውስጥ ይወስደናል ማለት ነው።
እኮ ልዩነቱ ሰነዱ ይላል ነው እንጂ ይጠቀሙ አይጠቀሙ ስለሚለው እኮ አይደለም። ሰነዱ ግን ይሄ ነው ነው ሰነዱ አይልም እኮ ስላልከኝ ነው።
እሺ፣ anyway እኔ ትልቁ ስጋት መስሎ የሚታይ ምን መሰለህ? Territorial integrity የሚለው point ነው ትልቁ ስጋት መስሎ የሚታየኝ። አሁን ወደዛ ወደ ኒውክሊየር ጦርነት ስጋትም ከወሰደ ለምንድን ነው እንደዛ ብዬ የማስበው? እንደምታውቀው እነዚህ አራቱን ግዛቶች ከዩክሬን የወሰዷቸውን ግዛቶች በህገ መንግስት 2022 ላይ የግዛታቸው አንድ አካል ወደ ማድረግ እንቅስቃሴ ገብተዋል። ሪፈረንዳ ምናምን ብለው በሚገልጹት ወይም ህዝበ ውሳኔ በሚሉት አካሄድ አደረግን ብለው የግዛታቸው አንድ አካል አድርገዋቸዋል። አሁን የተሻሻለው ህገ ማለት የኒውክሊየር doctrine ኣቸው ላይ ለግዛት አንድነታችን ስጋት ከሆነ የሚል ሀሳብ ተጠቃሎበታል አይደለ? ለግዛት አንድነታችን ስጋት ከሆነ ሲባል እነዚህ ምስራቅ ዩክሬን ላይ ያሉት አራቱ ግዛቶች የሩሲያ የአንድ ግዛት ውስጥ ተደርገው ወይም የሩሲያ ሉዓላዊ ግዛት ውስጥ ሆኖ የሚቆጠሩ ከሆነ በነዛ area ዎች ላይ የሚከናወን እንቅስቃሴ እንደ አንድ ስጋት ሆኖ ይመጣብኛል። ለምን ብትል የሩሲያ ሉዓላዊ ግዛት የሆኑት ስፍራዎች ስለሆኑ እነዚህ የዩክሬን ክፍሎች፣ እነዛ ስፍራዎች ላይ ዩክሬን የምትወስደው ጥቃት፣ ዩክሬን የምትወስደው እርምጃ ወደ ከበድ ያለ ውጥረት ውስጥ እንዳይመጣ ስጋት ይኖርብኛል። ከዛ በዘለል ግን ዩክሬን ማለት ሩሲያ የኒውክሊየር doctrine ኗን ስላሻሻለች ወደ ኒውክሊየር ጦርነት ወይም ኒውክሊየር ለመተኮስ ከትላንት ይልቅ ዛሬ ቀረበች የሚል መረዳት የለኝም። ራሷን እንደነገርኩ ነው ከኒውክሊየር ጦርነት ስጋት protect ነው የምታደርገው ሩሲያ። ምክንያቱም ሩሲያ without nuclear በጣም በቂ ሀገር ነች። ለዩክሬንም በለው ለእነ አሜሪካም በለው በቀጠናው ላሉ ለኔቶም ጭምር ይሄ 2 ዓመት ከምናምን ወር ያለ ኒውክሊየር treat ስታደርጋቸው ነበር።
ይላል ሰነዱም ላይ ይላል።
ኒውክሊየርን የምትጠቀምበትን ሁኔታ አያስፈልጋትም። የኒውክሊየር doctrine ኗም አሁን ላይ የማሻሻሉ አካሄድ ምንድን ነው? ከዚህ ቀደም የነበረው conventional የነበሩ ወይም any እነ አትካምስም እነ ታውረስም እነ ስቶርም ሻዶውም ሩሲያን ቢመቱ እንደ ጉዳቱ መጠን በኒውክሌር የታገዘ ጥቃትን ለመመለስ አይነት ሀሳብ ነበራቸው። የአሁኑ ላይ ግን somehow conventional የጦር መሳሪያዎችን ቢጠቃለሉበትም እንኳን እነዛ የኒውክሌር ጦር መሳሪያ ለመተኮስ ምክንያት አይሆኑም። ለምን? አንደኛ የግዛት አንድነት ላይ ስጋት አይሆኑም። ሁለተኛ የሚያደርሱት የጉዳት መጠን አነስተኛ ነው። ሶስተኛ ነገር ደግሞ በኒውክሌር የታገዘ ጦር መሳሪያ አይደለም። ስለዚህ ሩሲያ ልትመልስ የምትችለው እንግዲህ according to አሁን በተሻሻለው የኒውክሌር doctrine አማካኝነት በኒውክሌር የታገዘ ምላሽ የምትሰጠው በኒውክሌር ከተመታች ወይም ደግሞ የኒውክሌር የመተኮስ እንቅስቃሴ ወይም ደግሞ ሀሳብ እንደዛ አይነት ሁኔታ ካለባት ብቻ ነው እንጂ any አትካምስ ተተኮሰ ወይም ምናምን ተብሎ ኒውክሌር የምትተኩስበትን ሁኔታ ራሷን ገደብ አድርጋለች ሩሲያ ብዬ ነው የማስበው።
ሰነዱ ላይ ልዩነት ባይኖረን ጥሩ ነበረ ካለው እንትና አንጻር። ግን የሚያስማማን ነገር የኒውክሌር ጦርነት ውስጥ ይገባሉ ብለን አናስብም። ምክንያቱም አውዳሚ ነው። ምክንያቱም ለማንም የሚጠቅም አይደለም። ኒውክሌር ዓለም ላይ ዘጠኝ ሀገራት ታጥቀዋል። ከዘጠኙ ሀገራት በተለያየ ቢያንስ ትንሽ መሀል ላይ ያሉ የምትላቸው ጥቂት ሀገራት ናቸው እንጂ ሁለቱ በምስራቅና በምዕራብ በሁለት ጎራ የተከፈለ የኒውክሌር የታጠቀ ሀገር ስላለ ቀላል ነው። ግን ምን ሊያመጣ ይችላል? ሩሲያ ስትጠቀም የነበረው ቆየት ያሉ ናቸው። አሁን ወደ ሌላ ልገባ ትችላለች። አንተ ያነሳውን ከዛ ደግሞ ምናልባት ሊያስማማን የሚችለው the last resort ኒውክሊየር ልንጠቀም እንችላለን። የመጨረሻው እንደዛም ሆኖ የኒውክሊየር deterrent system ነው። አንተ ቅድም ያነሳቸውን ነገሮችን ያነሳል። ኒውክሊየር ጦርነትን ማራቅ አንደኛው ዓላማው ነው። ይህ ሰነድ ግን ጥቃት ሲሰነዘር ኒውክሌር አንጠቀምም አይነት ትርጉም የለውም። ከዛ ፑቲን በዚህ ልክ ደግሞ ቆርጠው ከተነሱ ሌሎች ሀገራትንም የማስታጠቅ፣ ኢራን ሊያስታጥቋት ይችላሉ። Plus ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሰጡት ከባድ አስተያየት ነበረ። S-300 የአየር መከላከያ ስርዓትን ሩሲያ ሰራሹን በቴህራን በኢራን ጥቃት ስንሰነዝር አውድመነዋል። አራት ሰጥተዋች ነበረ፣ ሶስቱን መተናል፣ አንዱን አውድመናል። እንዲህ እንዲህ አይነት ነገር ሀሳብ ሲያነሱ ነበርና እንዲህ አይነት ነገሮች ዓለም አቀፋዊ ጎራ ሊፈጥሩ ይችላሉ። Anyway እንመለሳለን።
ወይ ሰነዱን ይዘን ቀጣይ።
ሰነዱ is የማንበብ እናነበውና ድጋሜ እንመጣበታለን።
እንግዲህ ሳላነብ ነው የመጣሁት ግን
አረዳዳችን ሊሆን ይችላል። Thank you ለዛሬው ነጺ። ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ጉዳዮችን አንስተናል። በተለይም ከሶማሊላንድ ምርጫ ጋር የተገናኙና ከፕሬዚዳንት ቭላዲሚር ፑቲን የኒውክሌር ሕግ ማሻሻያ እንዲሁም ባይደን ውሳኔ ጋር የተገናኙ በርካታ ጉዳዮችን አንስተናል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።